ሰላም ጤና ይስጥልን ውድ የአማራ ሚዲያ ማዕከል ተከታታዮቻችን፣ ይህ በሳምንት ውስጥ ከተከናወኑ በርካታ ጉዳዮች ውስጥ የተወሰኑትን መርጠን ከእናንተ ጋር ቆይታ የምናደርግበት ሳምንታዊ አሚማ ምልከታችን ነው። በዛሬ ምልከታችንም ከእናንተ ጋር ቆይታ የምናደርገው ጋዜጠኛ አባይ ዘውዱና እኔም ፍቅረ ሽመልስ ነን። እንግዲህ በሳምንት ውስጥ ባሳለፍናቸው ሳምንቶች ውስጥ በርካታ ጉዳዮች ውስጥ ሲነሱ ነበረ። ከነዛ ውስጥ የተወሰኑትን መርጠን ርዕስ ሊሆነን የሚችለውን ወይም ሊያወያየን የሚችለውን ነገር መርጠን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ ከወዲሁ እየጋበዝኩኝ ጋዜጠኛ አባይ ዘውዱ እንኳን ደህና መጣ።
በጣም አመሰግናለሁ።
እንግዳ ባትሆንም በዚህ እንጀምርና እንግዲህ አባይ እንደምታስታውሰው ባለፈው ሳምንት ውስጥ በርካታ ጉዳዮች ሲነሱ ነበረ። በተለይ በአማራ ሕዝብና በአማራ ፖለቲካ አካባቢ ላይ በርካታ ነገሮች በተለይ ተቆጣጥሮ ነበር ማለት እንችላለን። ከነዛ ውስጥ እንግዲህ ርዕስ ሊሆነን የሚችለውን ርዕስ መርጠን ነው ቆይታ የምናደርገው። አባይ ዛሬ እንግዲህ ውይይት የምናደርገው ከተመልካቾቻችን ጋር በአማራ ሕዝብ ላይ እንደ ሕዝብ የገጠሙት ችግሮች ምንድን ናቸው? በተለይ ቀጥተኛ ችግሮችና ወይም ውስጣዊ ችግሮችና ከውጭ external ወይም ደግሞ በተዘዋዋሪ በውክልና የሚደረጉ ጦርነቶች። እንደምታስታውሱ አባይ ባለፉት 2-3 ሳምንታቶች አማራ ክልል ከፍተኛ ግጭት እየተከሰተ ነው። አለመረጋጋቶችን እያስተዋለ ነው። ከሰሜን መተማ ጫፍ አንስተ እስከዚህ እስከ ምንጃር ድረስ በርካታ ችግሮች እየገጠሙ ነው። በዚህ ቆይታችን እንግዲህ ውይይት የምናደርገው የአማራ ሕዝብ እየገጠሙት ያሉት የተዘዋዋሪ ጦርነቶች ብቻ ሳይሆኑም ውስጣዊ ችግሮች ምንድን ናቸው የሚለውን ቆይታ የምናደርግ ይሆናል። አባይ እንግዲህ የጎንደር አካባቢ፣ ጭልጋ አካባቢ እንደዚሁም ደግሞ ጎንደር መተማ አካባቢ ጭምር ዜናዎችን እየሰራን ስንከታተልም ነበርና እንደው የምናነሳቸው በርካታ ጉዳዮች ቢኖሩም እንግዲህ ተመልካቾቻችን ችግሮች ምንድን ናቸው፣ እንደ ህዝብ የአማራ ህዝብ ውስጣዊ ችግሮችና ውጭ externalize የምናደርጋቸው ችግሮች ምንድን ናቸው፣ ወይም በውክልና የአማራ ህዝብ ጸረ አማራ ጠላቶች ወይም ደግሞ የአማራን ችግሮች እያጎሉ በአማራ ህዝብ ላይ የተለያዩ ትርክቶችን በማንሳት የአማራ ህዝብ የማህበራዊ ረፍት የመንሳት አዝማሚያ የሚያሳዩት እነማን ናቸው የሚሉትን በደንብ እናነሳለን። ከጀርባስ ያሉት እነማን ናቸው? ይህ በአማራ ህዝብ ላይ የሚፈጠሩ ትንኮሳዎችና የውክልና ጦርነቶችን እያንቀሳቀሱ ያሉት እነማን ናቸው የሚሉትን ጭምር እንመለከታለን። አላማቸውስ ምንድን ነው? መፍትሄውስ ምን ይመስላል ብለን የምንወያይ ይሆናል ማለት ነው። አባይ ወደ አንተ ልምጣና እስቲ እንደ ህዝብ የገጠሙን ችግሮች ምንድን ናቸው? እንግዲህ በርካታ ችግሮችን ማንሳት እንችላለን፣ ግን አንኳር የሆኑት በተለይ ካለፉት 2-3 ሳምንታት አካባቢ ስንመለከት ምንድን ነው እንደ ህዝብ የገጠመን ውስጣዊ ችግሮቻችን ምንድን ነው? ከዛ በተጨማሪ ደግሞ በውክልና በተዘዋዋሪ ጸረ አማራ የሆኑ ቡድኖች፣ ጸረ አማራ የሆኑ የፖለቲካ ድርጅቶች ጭምር በአማራ ህዝብ ላይ ገብተው የሚፈተፍቱበት ሁኔታ በሰፊው እየተመለከትን እና እስ እንዴት ገመገምከው? ከዚህ እንጀምር እስቲ።
መልካም ፍቅረ፣ በጣም ትልቅ አጀንዳ ነው። እዚህ በአጭር ጊዜ ውስጥ እንትን የሚነገር ላይሆን ይችላል። ዞሮ ዞሮ ግን አሁን ሰሞኑን በተለይ የአማራ ህዝብ ከባድ ውጣ ውረዶችና ፈተናዎችን እያሳለፈ ነው የሚገኘው። ፈተናው በእርግጥ ዛሬ አይደለም የተጀመረው፣ የቆየ ነው። ላለፉት 27 እና 28 ዓመታትም የአማራ ህዝብ ህዝብን እንደ ህዝብ በጠላትነት ፈርጀው የተነሱ ኃይሎች በጋራ በጥምረት በአንድ ላይ በመሆን ከፍተኛ የሆነ ሰቆቃ፣ ግፍና በደል፣ መሳደድ፣ ግድያ እና ጥቃት ሲፈጽሙበት የቆዩ መሆኑ ይታወቃል። አሁን ደግሞ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡበትና ከፍተኛ የሆነ መስዋዕትነት ከተከፈለበት የአማራ በርካታ ልጆችን የገበረበት እንዲሁም ከኦሮሞ ህዝብም በርካታ ወጣቶች በስር ሲሰቃዩ የቆዩበት በመጨረሻ በህዝባዊ ተጋድሎም በስር ላይ ሲማቀቁ የነበሩ በርካታ ወጣቶች ከተፈቱበት ማግስት ጀምሮም የተሻለ ተስፋ ሊመጣ ይችል ይሆን የሚል አስተሳሰብ በመያዝ የተለያዩ የፖለቲካ ፓርቲዎች እና አደረጃጀቶች የተለያዩ በግለሰብ ደረጃም ቢሆን ወደ ኢትዮጵያ መግባታቸው ይታወቃል። ይህን ተከትሎም ብዙ የማይፈጸሙ ቃላቶች ቃል ተገብተዋል። ነገር ግን ቃል እንደገናም መሬት ላይ ሲወርድ እያየን አይደለም። ከዚህ ጋር ተያይዞ እንደገና የአማራ ህዝብም ሆነም ከፍተኛ የሆነ ደስታውን የገለጸበት ድጋፉን የገለጸበት የተለያዩ መድረኮች እንደነበሩ እናስታውሳለን። እስከ ቀበሌ ድረስ ለውጡን ደግፈው እንቅስቃሴ ማድረጉ ይታወሳል። ይሁን እንጂ አሁን ደግሞ ያንን ለውጥ በሚቀለብስ መንገድ ምናልባትም የዚህ ታድሷል የሚባለው ስርዓት ደጋፊ የነበሩ የተለያዩ ምሁራን ሳይቀር ትልልቅ የሚባሉ ምሁራን እንደገና ወደኋላ ያፈገፈጉበት መላው የአማራ ህዝብም እየደረሰበት ያለው ጥቃት ከትናንቱ በባሰ መልኩ እየቀጠለ መሆኑን የአማራን ህዝብ እንደገና ያነጣጠረና በማንነቱ የለየ ጥቃት እየተፈጸመበት መሆኑ ይታወቃል። እንዲያውም እነዚህ ኃይሎች እርስ በርሳቸው የተናበቡ በሚመስል አግባብ ጥቃት እየተፈጸመበት ነው ያለው። በአጠቃላይ በአማራ ህዝብ ላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንዲፈጠርበት እየተደረገ እንዳለ ሁላችንም ማስተዋል ችለናል። ከዚህ ታድሷል ከተባለው ስርዓት ጀምሮ ያለውን ነገር እንኳ ብንዳስስ የአማራ ሕዝብ በአጠቃላይ በ2010 በሶማሌ ክልል ላይ የተፈጸመበት ጥቃት ከባድ ነበር። ምንም እንኳ መጨረሻ ላይ የሶማሌው ፕሬዚዳንት ሙስጠፌ መሐመድ መጥተው መሻሻሎችን ያሳዩ ቢሆንም ከዛ በኋላ በኦሮሚያ በደቡብና በቤንሻንጉል ክልል በተለይ ቤንሻንጉል ላይ ከፍተኛ የሆነ ሰቆቃ፣ አሰቃቂና ዘግናኝ ጥቃቶች የተፈጸሙበት በዋናነት የአማራ ሕዝብን target ያደረገ ወይም ደግሞ ያነጣጠረ ጥቃት ነው ሲፈጸም የቆየው። ይሄም ከዚህ አለፍ ሲል ደግሞ አማራ በተባለው ክልል ውስጥ እንኳ ማህበራዊና ኢኮኖሚያዊ ፖለቲካዊ crisis ወይም ቀውስ ውስጥ ማስገባት እረፍት መንሳት የሚለው በጠላትነት የፈረጁት የነ ህወሓትና የኦነግ እንዲሁም አሁን አብረው በውህደት መልክ እየሰሩ ያሉት የነ ኦዴፓ ትብብርም እንዳለበት በብዙዎች ምሁራን ዘንድ እየተገለጸ በሚገኝ መልኩም በተለይ በዚህ በሸዋ አጣዬ አካባቢ እንዲሁም ማጀቴ፣ ካራቆሬ አለፍ ሲል ደግሞ ወደ ምንጃር መስመርም ከፍተኛ የሆነ ጥቃቶችና ተኩስ የእጅ አዙር ብቻ ሳይሆን በቀጥታም ወታደራዊ ስምሪት እየተደረገ ከባድ መሳሪያ የታጠቁ አካላት በንጹሐን ላይ ግፍና በደል፣ ጭቆና፣ ጥቃት፣ ግድያ ሲፈጽሙ የቆዩ መሆኑ ይታወሳል። አሁን ደግሞ አለፍ ብለን ስንሄድ አሁን ብቻ ሳይሆን የአማራን ህዝብ መበተን፣ ማዳከም፣ እንዲጠፋ ማድረግ የሚል ዓላማ ያነገበው ትህነግና አጋሮቹ ከፍተኛ የሆነ ጥምረት ጋብቻ የፈጸሙበት አግባብ እንዳለ የምናስተውልበት ድርጊት አንዱ በማዕከላዊ ጎንደርና በምዕራብ ጎንደር አካባቢ የህዝቡን ሰላም እና ደህንነት በሚያናጋ መንገድ ጭፍጨፋ ሲፈጸም የቆየ መሆኑ ይታወሳል። በተለይ ዋና አጀንዳ አድርገው የተጠቀሙበት የቅማንትን የማንነት እና የወሰን ጥያቄን እንደ መነሻ በማድረግ ነው። ይሄ አንድ ኮሚቴ የቅማንትን ስም እንደ ሽፋን የሚጠቀም አንድ ኮሚቴ አደራጅተዋል። መቀሌ ላይ ራሱን የቻለ ቢሮ በመክፈት የቀድሞው የአማራ ክልል የሰላምና ደህንነት ቢሮ ኃላፊ የሆኑት ብርጋዴር ጀነራል አሳምነው ጽጌ ራሳቸው በገለጹት መሰረት እና የክልሉ መንግስት አምኖ የተቀበለው ሪፖርትን መሰረት አድርጌ እናገራለሁ። በመቀሌ ላይ ከፍተኛ የሆነ ቢሮ ተከፍቶለት በገንዘብ ወይም በበጀት እና በጦር መሳሪያ የተለያዩ ግብአቶችን በማሟላት ስልጠና በመስጠት ድጋፍ እየተደረገለት ያለው የቅማንትን ስም እንደ ሽፋን እየተጠቀመ ያለ ኮሚቴ አዋቅረዋል። ይሄንን ኮሚቴ ተፈናጠው የአማራን ሕዝብ ማህበራዊ ነፍት በመንሳት የራሳቸውን ሲስሉት የነበረውን ህልም ወይም ቅዠት የመሰለ ካርታ ለማሳካት እስከ መተከል ጉባ ድረስ ባለው የአባይ ግድብን ለማካተት ከፍተኛ የሆነ ስራ እየሰሩ ነው ያሉት። ያኛው እንቅስቃሴያቸው የወደቀባቸውና የማይሳካ መሆኑን ስላወቁ የአማራ ህዝብ በተደራጀ መንገድ ከተንቀሳቀሰም የወልቃይት ጠገዴ፣ የራያ የማንነትና የወሰን ጥያቄዎችን፣ የጠለምትን፣ ሌሎችንም ጥያቄዎች እንዲሁም ሸዋ ላይ የደራና አጠቃላይ ሙሉ ሸዋ እየተነሱ ያሉ ጥያቄዎችን መተከል ላይ ያለውን ጥያቄን ያስመልሳል የሚል ከፍተኛ ስጋት ውስጥ ስለገቡ እነዚህ ኃይሎች ይህንን የቅማንትን ስም እንደ ሽፋን እየተጠቀመ ያለ ኮሚቴ እንደ መጠቀሚያ አድርገው ተኩስ ሲሉት ይተኩሳል፣ ግደል ሲሉት ይገላል፣ አግት ሲሉት ያግታል። እንደገና ደግሞም ህዝቡን ማህበራዊ ረፍት ንሳ ሲሉት ይነሳል። ታዛዥ በሆነም ፊሽካ በነፉ ቁጥር አብሮ የሄደ የሚፈጽምላቸው ይሄ ቡድን እንግዲህ ወደ ሽብር ቡድን ቀይረውታል። ይሄ ቡድን ደግሞ በተለያየ ጊዜም በመቶዎች የሚቆጠሩ ከአማራውም ከቅማንትም ወገኖቻችን እንዲያልቁ ያደረገ አንደኛው መንስኤ ነው። እሱን ተጠቅሞም ራሳቸው የትግራይ ወይም የትህነግ ልዩ ኃይል ወይም የጸጥታ አካላት አብረው ገብተው በተኩሱ ሲሳተፉ እንደነበረም ይታወቃል። እነዚህ በተኩስ ውስጥ የተሳተፉ ለመሆናቸው በወሬ ሳይሆን በተግባር እዛው ላይ በተኩስ ልውውጡ ላይ መስዋዕትነት የከፈሉ የትግራይ አካባቢ የመጡ መታወቂያዎችን ይዘው የተገኙ በእጅ አዙር ብቻ ሳይሆን አብረው እየተሳተፉ መሆኑን መገንዘብ ተችሏል። አሁንም ከዛው ሱር ኮንስትራክሽን የሚባለው ድርጅት መንገድ እየገነባ ሆኖ በሚል ባለፉት ዓመታት ከአንድ ዓመት በፊት ሌላ የምሽግ ሲገነባና በተለይ በማዕከላዊ ጎንደር አካባቢ እና ምዕራብ ጎንደር አካባቢ ጉባኤ ጀጀቢትና ሌንጫ በሚባሉ ቦታዎች ላይ መቃ በሚባል አካባቢ የጦር ካምፕ በማድረግ ምሽግ በመቆፈር የመንገድ ስራውን ትቶ ሌላ የተለያዩ ከባድ መሳሪያዎች ሁሉ በማጓጓዝ በግለሰብ ደረጃ ሊያዝ የማይችሉ የጦር መሳሪያዎችን በእነዚህ የጥፋት ኃይሎች እጅ ገብቶ በንጹሐን ላይ ከፍተኛ ግፍና በደል ግድያ ሲፈጸም የቆየ መሆኑ ይታወቃል። ሾፌሮች በነፃነት መንቀሳቀስ ያልቻሉበት፣ ንጹሐን መኪና ላይ የሚጨፈጨፉበት ሁኔታ እንደነበረ ማስተዋል ችለናል። እነዚህ ልዩ ግዛቶች ተብለው በተለይ አዴፓ የሚባለው መዋቅር ብአዴን ያልተቆጣጠራቸው እነዚህ ጉባኤ ጀጀቢትና ሌንጫ መቃ የሚባሉት አካባቢዎች የጦር ማሰልጠኛ ሆነው አካባቢው ማህበረሰብ ላይ ከፍተኛ ግፍና በደል ሲፈጸም ቆይቷል። አዴፓም ብአዴን የሚባለው መዋቅርም ሄዶም ግብር እስከ ማስከፈል ለ3 ዓመታት ያህል ግብር ሳያስከፍል የቆየበትና ልዩ ነፃ ቀጠና እስከሚመስል ድረስ እየሄደበት የነበረበት ሁኔታ እንዳለ መገንዘብ ችለናል። በተለይ ከሰሞኑ ደግሞ ከመተማ ወደ ጎንደር እየመጡ ባለበት ሰዓት ንጹሐን በሚኒባስ ላይ እየተንቀሳቀሱ ያሉ ንጹሐን ላይ ግንት የምትባል አካባቢ አሁንም ይህ የሽብር ቡድን የልብ ልብ እየተሰማው እርምጃም ስለማይወሰድበት በህግ አግባብ እየጠየቀም ስላልሆነ በንጹሐን ላይ ከፍተኛ የሆነ ጥቃት ፈጽሟል። እጅግ በጣም አሳዛኝ ነው። የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን በዚሁ አጋጣሚ የአማራ ሚዲያ ማዕከል የተሰማውን ከፍተኛ ሐዘን፣ ልባዊ ሐዘን ይገልጻል። በንጹሐን ላይ አልሞ ተኩስ በመክፈት መጀመሪያ ሾፌርና ረዳቱን የገደለ፣ ከዛ በኋላ ደግሞ እጅግ በጣም ዘግናኝ በሆነ መንገድ በድምፅ አልባ መሳሪያ ሳይቀር ንጹሐንን የጨፈጨፈበት አግባብ ነው ያለ። ከዚህም በተጨማሪ የአካባቢውን ሰላም፣ የማህበረሰቡን ሰላም እና ደህንነት ለማስከበር ቅኝት ሲያደርግ የነበረውን የአማራ ልዩ ኃይል አባላት ላይም በተመሳሳይ ያው የፈሪዱላ 12 ነው የሚባለውና ጫካ ላይ ጠብቆ በመቆየት ጭፍጨፋ ፈጽሟል። መኪና ላይ ነው ጭፍጨፋ የፈጸመው። በእርግጥ ፊት ለፊት ጦርነት ከፍቶ ብዙ ድል ማስመዝገብ እንደማይችል ይታወቃል። አሁንም ቢሆን በተመሳሳይ ጥቃት ፈጽሞ የሄደበት አጋጣሚ አለ። ከሰሞኑ ከፍተኛ የሆነ ሀዘን ተፈጥሯል። ብዙ ወገኖቻችን አጥተናል። ከዛም ባሻገር እየተናበቡ መሆናቸው የምናየው ይሄ ትህነግ ያሰለፈው ኃይል ራሱም እጁን አስገብቶ እየሰራበት ያለው በቅማንት ስም እየነገደ ያለው ነጋዴ ቡድን፣ አሸባሪ ቡድን ያደረሰው ጥቃት ሳይረጋጋ የተናበቡ በሚመስል አግባብ አሁንም በዚህ በሸዋ በአጣዬ መስመርና በማጀቴ አካባቢም ያው ከፍተኛ የሆነ ተኩስ በመክፈት ይሄ አብሮ አጋር ሆኖ እየሰራ ያለው የኦነግና የኦዴፓ ኃይል እንደሆነ አካባቢ ያሉ የህብረተሰብ ክፍሎች፣ ጥቃቱ ሰለባ የሆኑ የህብረተሰብ ክፍሎች እየገለጹ ነው ያሉት። ስለዚህ ይህ እጅግ በጣም ዘግናኝ የሆነ ጥቃት በመክፈት አጣዬ ላይ የሶስት ሰዎችን በትናንትናው ዕለት የሶስት ሰዎችን ህይወት ቀጥፏል። የቆሰሉ ሰዎችም አሉ። ከዛ ማለፍ ብሎ አጣዬ ዙሪያ የሚገኙ ትንሽ ከተሞች ላይም ጥቃትና ትንኮሳ መክፈቱ ይታወቃል። በዛም የቆሰለ ሰውና የሞተ ሰው እንዳለ ተገልጿል። አለፍ ሲል ደግሞ ወደ ማጀቴ አካባቢ አቅንተው አሁንም ይህ የሽብር ቡድን በጋራ ሆኖ አብሮ እየሰራ ያለው የአማራን አንገት ሲደፋ፣ አማራን አንገቱ ስናስደፋውና ሲጠፋ ነው ኢትዮጵያ የምትጠፋው የሚል አስተሳሰብ በመያዝ ከፍተኛ የሆነ ጥቃት መሰንዘሩ ይታወቃል። አጸፋ እየተሰጠ እንዳለም መረጃዎች አመላክተዋል። ስለዚህ የአማራ ህዝብ የገጠመው ፈተና ውጫዊ ትልቁ ምንም እንኳ ውጫዊ የሆነ ተጽዕኖ ትናንት በጠላትነት የፈረጁት ቡድኖች እያቀናበሩት ያሉትና በተደራጀ መንገድ እየሰሩት ያለው ይሁን እንጂ አሁንም በውስጥ ላይ ያልፈታቸው ወይም ያላለፋቸው ከባድ ፈተናዎች እንዳሉበት ይታወቃል። የመጀመሪያው እና ትልቁ ፈተና ብለን የምንወስደው አዴፓ በውስጡ ያለውን መዋቅር ማጽዳት አለመቻሉ፣ በግለሰብ ደረጃ ላይ አንዳንድ የተሻለ አስተሳሰብ እንዳላቸውና ለውጥን የሚደግፉና የተሻለ እንቅስቃሴ እንዲመጣ እንፈልጋለን የሚሉ ግለሰቦች እንዳሉ የሚታወቅ ቢሆንም፣ ይሁን እንጂ ግን አዴፓ አሁንም ቢሆን በተወሰኑ አንድ ወይ ሁለት ሶስት ግለሰቦች አማካኝነት ሊለወጥ የማይችል መሆኑን መዋቅራዊ ወይም ደግሞ structural ለውጥ ማምጣት እስካልቻለ ድረስ አሁንም ቢሆን ወደፊት መንቀሳቀስ እንደማይችል፣ ከሽብር ቡድኑ ጋርም ተባባሪ በሚመስል አግባብ በአመራር ደረጃ ላይ ያሉ አካላት መሀል ከተማ ላይ ሲንፈላሰሱ እየዋሉ ንጹሐንን እያገተና እየጨፈጨፈ ያለን ቡድን ተገቢና ህዝቡ በሚጠይቀው አግባብ እርምጃ መውሰድ ላይ ከፍተኛ ውስንነት እንዳለበት መገንዘብ ችለናል። እንግዲህ እንደሚታወቀው ፍቅረም ማዕከላዊ ጎንደር አካባቢና ምዕራብ ጎንደር አካባቢ ካለፈው ዓመት ጥር ጀምሮም በኮማንድ ፖስት በሚመስል አግባብ አዲስ መመሪያ ወጥቶለት እዛ አካባቢ ላይ በመከላከያና በተለያዩ የጸጥታ አካላት ጥምር ኃይል እየተመራ መሆኑ ይታወቃል። አሁንም ይህ ጥምር ኃይል አንደኛ መናበብ ራሱ እርስ በርስ የመናበብ ችግር እንዳለበት ማስተዋል ተችሏል። ይህ የመናበብ ችግር በተለይ መከላከያ የሚባለው ኃይል በፌዴራል የሚመራው ይህ ቡድን በልዩ ኃይል ላይ እየደረሰ ያለውን ጥቃት በመመከትና አብሮ በመታገል ረገድ ውስንነት እንዳለበት፣ ተናቦ መሄድ ላይ ከፍተኛ ችግር እንዳለበት፣ በተለይ ይህ በሽብር ቡድን የተሰማራው አካል እየፈጸመ ያለውን ጥቃት ተከታትሎ በማክሸፍ ረገድና አስተማሪ እርምጃ በመውሰድ አካባቢ የህዝቡን የልብ ትርታ ማዳመጥ ላይ ከፍተኛ ችግር እንዳለበት እየተገለጸ ነው ያለው። ይህንን ወርዶ አዴፓ የሚባለው መዋቅር ችግሩን መፍታት አልቻለም። የፌዴራል መንግስቱ አሰላለፉ ምን እንደሆነ ከጊዜ ወደ ጊዜ እጅግ በጣም አወዛጋቢና ግራ የሚያጋባ ነገር አለው። ስለዚህ አዴፓ ይህን ችግር መፍታት ባለመቻሉ በራሱ ለአማራ ህዝብ ጠንቅ ነው። የአማራ ህዝብ ላይ እየደረሰ ያለውን ግፍና በደል ጭቆና እየደገፈም በሚመስል አግባብ አሁንም ቢሆን እየሄደን ያለው። ከዚህም ባሻገር አዴፓ እንደ አዴፓ በውስጡ ያለውን ችግር መፍታት አለመቻሉ የሚታየው በውስጡ ያሉ አደረጃጀቶችን በሙሉ በጠላትነት መፈረጁ ነው። አዴፓ የወጣቶችን እንቅስቃሴ በጠላትነት የፈረጀ ከንቱ ድርጅት ነው። አዴፓ የፋኖንና የልዩ ኃይሉን እንቅስቃሴ በስጋት የሚያይ ድርጅት ነው። አዴፓ ለውጥን የሚፈራ ድርጅት ነው። ይህ የሚያሳየው የተለያዩ ለዚህ በለውጥ ሂደቱ ላይ ዋጋ ሲከፍሉ የቆዩ ወጣቶች፣ በእስር ቤት የማቀቁ አካላት፣ የአማራ ወጣቶች ከፖለቲካ በወጣ መንገድ መደራጀት መቻል አለበት፣ ይሄ አደረጃጀትም እንደ አብነት በሲቪክ አደረጃጀት መልክ ወጣቱ መደራጀት አለበት ብለው ሲያደርጉት የነበረውን እንቅስቃሴ ሲያደናቅፍ የቆየ አዴፓ ነው። የተደራጁትንም በተመሳሳይ እንቅፋት እየሆነ መግለጫ እንዳይሰጡ እንቅፋት እየሆነ የቆየ ድርጅት፣ ሲያስር ሲያንገላታ የቆየ ድርጅት ነው። ሌሎች ጅምር አደረጃጀቶችንም ቢሆን የከለከለና እስካሁን ድረስ በማን አለብኝነት እውቅና ያልሰጠ የፋኖ አደረጃጀትን ለማክሸፍ ሲሰራ የቆየ አሁንም እየሰራ ያለ መዋቅር ነው። ይህ መዋቅር እንግዲህ በራሱ ላይ መከራ እያመጣ ያለ ድርጅት ነው። በአማራ ሕዝብ ብቻ ሳይሆን በራሱ ላይ የመጨረሻ እድሉንም አሟጦ መጠቀም ያልቻለ የበሰበሰ መዋቅር ላይ ያለ መሆኑን የሚያሳዩ ነው። ይህም በቅርቡ አሁንም እየሰማን ያለ ነው። በተለይ ዛሬ እንግዲህ እንደሚታወቀው መስከረም 27 ቀን ከትናንት ጀምሮም በደቡብ ጎንደር አካባቢ በነፋኖ አስቻለው ደሴ ሻለቃ አስቻለው ደሴ ላይ እርምጃ የተወሰደ መሆኑ እየገለጸ ነው። የልዩ ኃይሉን የአማራ ልዩ ኃይልን ዩኒፎርም የለበሱ ለብሰዋል የተባሉ አካላት ናቸው ከባድ ጦርነት በመክፈት ሻለቃ አስቻለው ደሴን እንደገደሉ ሰምተናል። ይህ የሚያሳየው አዴፓ መቼውም ቢሆን ለመለወጥ ዝግጁነት የጎደለው መሆኑን አሁንም ቢያንስ ቢያንስ ውስጡ ላይ ያለው መዋቅር ያለውን ችግሮች መፍታትና መታደስ ያቃተው ድርጅት መሆኑን የሌሎች አካላት መጠቀሚያ የሆነ በአማራ ሕዝብ ላይ መከራ እያዘነበ ያለ ድርጅት መሆኑን የሚያመላክት ነው። ስለዚህ ችግሮቹ በርካታ ናቸው። ለአሁኑ ይህን ልበልና መቀጠል ይቻላል።
መልካም። በጣም ተመልካቾቻችን እንግዲህ ባለፉት 2-3 ሳምንታት የነበሩ ነገሮች ምንድን ናቸው? በተለይ እንደ አዴፓ እንደ በመዋቅር ደረጃ ምን ይመስላል? የአማራ ሕዝብ ደግሞ የገጠሙት ችግሮች ምንድን ናቸው? በተለይ በውክልናና በቀጥታ የገጠሙት ችግሮች ምንድን ናቸው የሚለውን እንግዲህ በርካታ ነገሮችን በዜና ስንዳስሳቸው የነበሩትን በምልከታችን ነው ተመልካቾቻችን ያነሳ ነው ማለት ነው። እንግዲህ አባይ ስጠቅሰው እንደነበረ እንግዲህ የአማራ ሕዝብ በርካታ ችግሮች እንግዲህ ባለፉት 27 እና 28 ዓመታት በተለይም በርካታ ችግሮች እንደገጠሙት በተለያየ መንገድ ሲነገር ነበረ። አማራ ሕዝብ መደራጀት እንዳለበትም በተለያየ መልኩ ሲነገር ነበረ። እሱ እንዳለ ሆኖ ግን እንግዲህ ባለፉት 2-3 ሳምንታት የተፈጠሩትን ነገሮች አንተ በዝርዝር ያነሳቸው ነገሮች አሉ። እኔ ወደ እነሱ አልመጣም። በቅማንት አካባቢ የተፈጠሩ ነገሮች፣ በአጣዬ በምንጃር የተፈጠሩ ነገሮችን፣ በመተማ አካባቢ የተፈጠሩ ነገሮችን እንግዲህ በዝርዝር ነው የሄድክባቸውና እኔ ምን አነሳለሁ አባይ፣ የአማራ ሕዝብ የገጠሙት ችግሮች እንደ ሕዝብ በሁለት ከፍላቸዋለሁ። የውስጣዊ ችግሮችና ውጫዊ ችግሮች ብዬ ከፍላቸዋለሁ። የመጀመሪያው የአማራ ሕዝብ የገጠመው ችግር የመጀመሪያው እኔ እንደ ግለሰብ የማነሳው በራሱ ብአዴን ለአማራ ሕዝብ ችግር ነው ብዬ አስባለሁ። የአማራ ሕዝብ በራሱ አማራ ሕዝብን ወክላለሁ ብሎ የተቀመጠው መዋቅሩን የተቆጣጠረው ብአዴን አማራ መሆን ባለመቻሉ አማራ ሁን ተብሎ የተለያየ ግፊት ተደርጎ የተለያየ አማራጭ ተሰጥቶት በብዙ ትግልና መስዋዕትነት ራሴን አድሻለሁ ብሎ የስም ለውጥ አድርጎ የአርማ ለውጥ አድርጎ መጥቶም ዛሬ ግን ዛሬም አማራ መሆን ያልቻለው ብአዴን የአማራ ሕዝብ የውስጥ ችግር ነው ብዬ አስባለሁ። እና በመግለጫ በብዙ ጊዜ አማራ ለመሆን የሞከረ ነገር ግን በተግባር አማራ መሆን ያልቻለው ብአዴን በራሱ አሁን ያለው የብአዴን መዋቅር በራሱ ለአማራ ሕዝብ ችግር ነው ብዬ አስባለሁ። እና ብዙ ጊዜ በታሪኩ ብአዴን ስንመለከተው ወይም የአሁኑ አዴፓን ስንመለከተው ምንጊዜም የሚጨነቀው ለስልጣኑ ነው። የብአዴን ታሪክ የሚያስረዳን ይሄን ነው። ለአማራ ሕዝብ ከመቆርቆር ይልቅ የአማራ ሕዝብ የገጠመውን የህልውና ፈተና ከመፍታት ይልቅ የአማራ ሕዝብ አሁን ያለበትን ችግር ተረድቶ ወደፊት ከማሻገር ይልቅ ዛሬም የብአዴን አመራሮች በብአዴን መዋቅር ውስጥ የተሰገሰጉት አመራሮች ዛሬም ትግል የሚያደርጉት ለስልጣናቸው ነው። የተለያዩ መረጃዎች ደርሱናል። ዛሬም የብአዴን ባለስልጣን ስራ አስፈጻሚ ውስጥ ያሉት የኢህአዴግ ስራ አስፈጻሚ ውስጥ ያሉት እያንዳንዱ አማራን እንወክላለን የሚሉ ግለሰቦች ዛሬም ፍትጊያቸው ለአማራ ህዝብ ሳይሆን ወይም የአማራን ህዝብ የማሻገር ሳይሆን ወይም ለአማራ ህዝብ የመቆም ሳይሆን ዛሬም ችግራቸው የስልጣን ነው። ብአዴን ከዚህ ለስልጣን የመጨነቅ አዝማሚያ መውጣት አለበት እና አንደኛው ውስጣዊ ችግር ብዬ የማስበው በራሱ ብአዴን ነው። ብአዴን እንደ አማራ ተወካይ ሊደግፉት የሚችሉ በርካታ አደረጃጀቶች አሉ። ቅድም ስጠቅሳቸው የነበሩት ብአዴን ለአማራ ህዝብ ችግር መሆኑን የምታሳየው አንዱ ይሄ ነው። በርካታ አደረጃጀቶች ተፈጥሯል። በተለይ ካለፉት 2ና 3 ዓመታት ወዲህ የፋኖ አደረጃጀትን ቅድም ስጠቅሰው ነበረ። አማራ ህዝብ አሁን ባለው ነባራዊ ሁኔታ ከፍተኛ የጸጥታ መደፍረስ ያለበት አካባቢ ነው።
በቅማንትም አንስተዋል፣ በአጣዬም አንስተዋል፣ በምንጃርም አንስተዋል፣ በመተከልም አንስተዋል፣ በራያ፣ በወልቃይት፣ በበርካታ በአራቱም አቅጣጫ ስንመለከተው የአማራ ህዝብ ተከቧል። ጀኔራሉ እንዳሉት ነፍሳቸውን ይማርና የአማራ ህዝብ ተከቧል። የአማራ ህዝብ ተከቧል ብቻ ሳይሆን ውስጣዊ ችግሮችም አሉ። እነዚህ ውስጣዊ ችግሮች ወይም የደህንነት ችግሮችን ለመፍታት ደግሞ አንደኛው አጋዥ የሚሆነው የፋኖ አደረጃጀት ነው። ብአዴን ግን በሚያሳዝን ሁኔታ፣ በሚያሳፍር ልንለው እንችላለን፣ የፋኖ አደረጃጀትን እንደ አቅም ከመጠቀም ይልቅ አርሶ አደሮችን በየአካባቢው ያሉ የጎበዝ አለቆችን እንደ አቅም ከመጠቀም ይልቅ በጸጥታ መዋቅር ውስጥ በማስገባት አቅም ሊሆኑ እንደሚችል ማወቅ እየቻለ ነገር ግን በዛ በተቃራኒው ግን የአማራ ፋኖ አደረጃጀቶችን እየፈለገ እያጠቃ እየገደለ ነው ያለበት ሁኔታ የምናየው። እና ቅድም ስጠቅሰው እዚህ ስቱዲዮ ከመግባታችን በፊት በዜና መልክ እየሰራ ነው ነበርና እንግዲህ አስቻለው ደሴ፣ ፋኖ አስቻለው ደሴ መስዋዕቱን እየሰማ ነው። በርካታ ፋኖች እንግዲህ እየተሳደዱ ነው። እንደምታውቀው አባይ፣ በርካታ ፋኖች አሁን በዱር በገደሉ ብአዴን እያሳደዳቸው ነው። ያለምንም ጥፋት ብአዴን እያሳደደ፣ ይሄ ስንመለከት ብአዴን በራሱ የአማራ ሕዝብ ችግር ነው ብዬ አስባለሁ። ለምሳሌ አብንን ማንሳት እንችላለን። የተለያየ ርዕዮተ ዓለም ከብአዴን ሊለይ ይችላል ርዕዮተ ዓለም፣ ነገር ግን አብን ለአዴፓ አቅም ሊሆኑ ይችላል። ሁለቱም ፓርቲዎች አብንም አዴፓ የሚታገሉት ለአማራ ሕዝብ ነው። በጋራ የሚሰሩባቸው በርካታ ጉዳዮች አሉ። ይህን ስንመለከት ግን አዴፓ ይልቁኑ የአብን አባላትን ደብረ ታቦር ላይ እንደምታስታውሰው የአብን ስራ አስፈጻሚ አባላቶችን፣ የዞን አመራሮችን፣ የከተማ አመራሮችን በማሳደድ እያሰረ ነው የሚገኘው። በርካቶችን እያሸማቀቀ ከትግሉ ዞር እንዲሉ ያደረገ ነው እና ሌላው የወጣት አደረጃጀቶችን ማንሳት እንችላለን። ቅድም ስጠቅሰው እንደነበረ የልዩ ኃይልን በስጋት የማየት እንግዲህ ከፍተኛ የደህንነት ችግር ያለበት ክልል ነው ተብሎ በስፋት ይነሳል። እንግዳ አድርገን እንኳን ያቀብረን ነው መልካሙ አምባቸውን ማንሳት እንችላለን። እንግዲህ አስብ በፕሮግራም መልክ ሰርተነዋል። በእርግጥ የሚገመገሙበት መስፈርት ራሱ በጣም የሚገርም ነው። ብአዴን ወይም ደግሞ ልዩ ኃይሉ የማን ልዩ ኃይል ነው እስክትል ድረስ በጣም ጥያቄ የሚያጭርብህ ነገሮች አሉና እነዚህን አደረጃጀቶች እንደ አቅም ከመጠቀም ይልቅ ይልቁኑ ብአዴን እነዚህ አደረጃጀቶች የማፍረስ፣ እነዚህ አደረጃጀቶችን ሌላ ተልዕኮ ወይም ሌላ ስም በመፈረጅ እንደ አቅም ከመጠቀም ይልቅ የተለያየ ስም የሰጠ እያፈረሰ ነውና በእርግጥ ውስጣዊ ችግር ብዬ የማስበው እኔ የመጀመሪያው ብአዴን በራሱ የአማራ ሕዝብ ችግር ነው። ብአዴን የአማራ ሕዝብ ችግር ነው ብዬ አስባለሁ። ሌላው የውክልና ጦርነቶች የምንለው ወይ ደግሞ ውጫዊ ችግሮች ቅድም ያነሳቸው እንግዲህ እነዚህ የውክልና ጦርነቶች የምንላቸው እንግዲህ የአማራ ሕዝብ ችግሮችን እንደ ክፍተት ወይም ደግሞ ችግርም ልንለው እንችላለን እንደ ክፍተት በመጠቀም በአማራ ሕዝብ ላይ ውዥንብር በመፍጠር በአማራ ሕዝብ ላይ መከፋፈል በመፍጠር የሚዘውሩት አካላት ናቸው። ቅድም ስጠቅሰው የነበረ አለ አባይ፣ በተለይ ቅማንት አካባቢ የሚፈጠሩ ማዕከላዊ ጎንደር አካባቢ የቅማንት እንግዲህ የራስ ገዝ አስተዳደር ጥያቄ ተነስቶ ከዚህ በፊት መልስ ተሰጥቶታል። ወደ 69 ቀበሌዎች ባልሳሳት መልስ ተገኝተው የልዩ ዞን አስተዳደር እንግዲህ ያው የክልሉ ምክር ቤት እየሄደባቸው ያሉ ርቀቶች አሉ። ነገር ግን 3 ቀበሌዎች ላይ በርካታ አማራ የሚኖርባቸው ቀበሌዎች አሉ። እነዛ እንግዲህ በተካሄደው ምርጫ አማራ ነን ብለው ወደ አማራ እንዲጠቃለሉ ሆኗል። ግን አሁንም የቅማንት ኮሚቴ ጥያቄው ምንድነው? እንግዲህ ቅማንት ኮሚቴ ስንል በ quotation ውስጥ ይደረግልን ተመልካቾቻችን፣ በእርግጥ የቅማንት ህዝብ ኮሚቴ ነው ወይ የሚለውን ነገር ማለት ነው። ቅድም አባይ ሲጠቅሰው እንደነበረ በህወሓት ወይም በትህነግ መቀሌ ላይ ቢሮ ተከፍቶላቸው በጀት ቀለብ የተሰፈረላቸው የሚንቀሳቀሱ የአማራን ህዝብ ለማሸበር በዘመናዊ ጦር መሳሪያ የታገዘም ጭምር የአማራን ህዝብ ለማሸበር የሚንቀሳቀሱ አካላት ስለሆኑ በእርግጥ እነዚህ አካላት የቅማንትን ህዝብ ይወክላሉ የሚለው ጥያቄ ስላለ ማለት ነው። ከዛ አንጻር ስንመለከተው እንግዲህ እነዚህ ሶስት ቀበሌዎች ይሰጠኝ ነው የሚለው። እነዚህ ሶስት ቀበሌዎች ደግሞ እንደምታስታውሰው ከሱዳን ጋር የመዋሰን አካባቢ ያላቸው ማለት ነው። Geographically ስንመለከታቸው ቅድም ስጠቅሰው እንደነበረ እንግዲህ ህወሓት ከጫካ ላይ የነበረችው ያ የቅዠት ህልሟን ለማሳካት ዛሬም እንደማይተኛ ማሳያ ነውና እንግዲህ ከቅማንት ጋር ተዋስኖ ከቤኒሻንጉል ጋር ተዋስኖ ታላቋን ትግራይ አሁንም መቀሌ የመሸገው ቡድን እንኳን እንደማይተኛ ለአማራ ህዝብ እንደማይተኛ ማሳያዎች ናቸው። እንግዲህ ሌላው በከሚሴ የሚንቀሳቀሱት ነገሮችን ስንመለከት በከሚሴ ውስጥ ልዩ ዞን ተሰጥቷቸው የሚንቀሳቀሱ የኦሮሞ ወንድሞቻችን አሉ። በዛ በተቃራኒው ግን የኦነግ ጽንፈኛ ታጣቂዎች አሁንም ከኦዴፓም እንብለው እንችላለን፣ ከኦነግም እንብለው እንችላለን፣ ቀለብ የተሰፈረላቸው ልዩ ኃይሉ ያልታጠቀውን መሳሪያ፣ የአማራም ልዩ ኃይል ያልታጠቀውን መሳሪያ፣ መከላከያ ያልታጠቀውን መሳሪያ በሚገርም ሁኔታ ታጥቀው በንጹሐን ላይ እርምጃ የሚወስዱበት ሁኔታ አለ። ይህም እጅግ በጣም አሳዛኝ ነገር ነው እና ሌሎችም መመልከት እንችላለን። የአገው ብሔራዊ ሸንጎ የምንለው ማንሳት እንችላለን። የአገው ብሔራዊ ሸንጎ እንግዲህ እሱም በ quotation ውስጥ ይቀመጥልና መቀሌ ቁጭ ብለው መቀሌ ከህወሓት ጋር እየዶለቱ የአገውን ህዝብ የተለየ ዓላማ በማሰጠት ከወንድም ከአማራ ወንድሞቹ ጋር የማለያየት ስራ በርካታ ስራዎች እየተሰሩ ነው። እንግዲህ እነዚህ ነገሮች ስንመለከት የአማራ ህዝብ ውስጣዊ ችግሮችም አሉበት፣ ቅድም በጠቀስናቸው መልኩ ማለት ነው። እነዚህ ውስጣዊ ችግሮች ተጠቅሞ ደግሞ በተለይ ጸረ አማራ የሆኑ ቡድኖች ዛሬም በአማራ ላይ ጦርነት፣ የውክልና ጦርነት መቀሌ መሸገው ቡድን ቁጭ ብሎ መሀል ጎንደር ላይ ጦርነት የሚከፍትበት፣ ኦነግ ቁጭ ብሎ እንግዲህ መሀል ሸዋ ላይ ከሚሴ ላይ ጦርነት የሚከፍቱበት ሁኔታዎች አሉ ማለት ነው። እንግዲህ እነዚሁ ችግሮች ካነሳን አባይ ከጀርባ ያሉት እነማን ናቸው? እስቲ በደንብ አድርገን ማየት ይገባናል ብዬ አስባለሁ። በርካታ ችግሮች እንግዲህ አብዛኛው በማዕከላዊ ጎንደር ላይም በሸዋ ላይም የተፈጠሩ ችግሮች ስንመለከት እንደ ችግር ብቻ የምናነሳቸው ወይም የጥቂት ቡድኖች ብቻ ፍላጎት እንዳልሆኑ በርካታ ነገሮችን እንገነዘባለን እና በእርግጥ ከጀርባ ያሉት ኃይሎች እነማን ናቸው? እስቲ በዝርዝር እንመልከታቸው።
መልካም ፍቅር፣ በጣም ቀደም ሲልም እንደገለጽኩት አጀንዳው ሰፊ ነው። በዚህ አጀንዳ ላይ ያው ብዙ ማለት ይቻላል። ቀደም ሲል ስታነሳው ከነበርከው እኛም እኔም ካነሳሁት ጉዳይ ላይ የተወሰነ ጨመር አድርጌ ለማለፍ ፈልጋለሁ። ከበስተጀርባ ያሉ አካላት እነማን ናቸው የሚለው የአማራ ሕዝብም የመላው ኢትዮጵያ ሕዝብም ያውቃቸዋል። ነገር ግን አሁን የቀረውና የጎደለው ነገር እነዚህን አካላት በትክክል ለይቶና ፈርጆ ተገቢ የሚባል አስተማሪ ማስተካከያ ወይም የእርምት እርምጃ መውሰድ ላይ እየተሰራ አለመሆኑ ነው የሚታወቀው እንጂ ማንነታቸውን በትክክል ይረዳቸዋል ብዬ ነው የማስበው። ቀደም ሲል ስታነሳው ከነበርከው ጉዳይ ላይ በተለይ በማዕከላዊ ጎንደርና ምዕራብ ጎንደር ዙሪያ ላይ የቅማንትን ስም ያላቅሞ የተሸከመው ኮሚቴ ነኝ የሚለው የቅማንትን ሕዝብ እወክላለሁ በሚል እንደተባለው ከትህነግና ከሌሎች ጸረ አማራና ጸረ ኢትዮጵያ ኃይሎች ጋር እጅና ጓንት በመሆን እንዲያውም ግንኙነቱ ሰፋ ሲል ከሱዳንም ጋር የተለያዩ በዛ ድንበር እያቋረጡ እየገቡ ጥቃት የሚሰነዝሩበት ሁኔታ እንዳለ በአርሶ አደሩ በንጹሐን ገበሬ ላይ የሰሞኑን እንኳ ብትመለከተው ቀደም ሲል ሰሊጥ አካባቢው የነጭ ወርቅ ምድር ነው የሚባለው። በተለይ በቋራ መተማ፣ ምዕራብ አርማጭሆ መስመር አርማጭሆ ላይ ያለውን ስንመለከት እዛ አካባቢ ላይ የነጭ ወርቅ ምድር ነው የሚባለው። ሰፊ የሆነ የሰሊጥ ምርት የሚመረትበት ነው። የማሽላ ጥጥ የሚመረትበት ነው። ስለዚህ ይሄንን የእርሻ ስራው እንዳይከናወን ለማድረግ ሙከራውን አድርጓል፣ አልተሳካለትም። በኋላ ደግሞ አሁን ሰብሉ ከደረሰ በኋላ እንደሚታወቀው የሰሊጥ ምርት በአጭር ጊዜ ነው መከወን ያለበት፣ እንዲፈስ ይፈልጋል። ስለዚህ የሰሊጥ አጨዳ ወቅት ደግሞ መቶ ጦርነቱን ከፍቷል። በንጹሐን ገበሬ ላይ በንጹሐንም ጨፍጭፏል። ይህ ኮሚቴ ቀደም ሲልም ሲገለጽ እንደነበረው የራሱ ዓላማና ፍላጎቱ በእውነትም የቅማንት ሕዝብ የማንነትና የወሰን ጥያቄዎችን ወይም የራስ አገዛ አስተዳደር ጥያቄዎችን እንዲመሰረቱ የመፈለግ እንዳልሆነ ብዙ ማስረጃዎችና ማሳያዎች አሉ። ምሁራን ብዙ ነገር ብለዋል። እንደ አብነት የምናነሳው አቶ ቹቹ አለባቸው ነው። አቶ ቹቹ አለባቸው በቅርብ ጊዜ የጻፉት መጽሐፍ አለ። እሳቸው ስለ ኮሚቴው ወይም ደግሞ የቅማንት የማንነትና የራስ አስተዳደር ጥያቄ በጥንፈኛ ቡድኖች hijacked መደረጉን ወይም መጠለፉን በመጽሐፋቸው ላይ አስፍረዋል። እሳቸውም እንደገለጹት አዴፓ ወይም ብአዴን የሚባለው መዋቅር ደግሞ ይሄንን ችግር በመፍታት ረገድ በዝምታ እያየው ስለሆነ በዝምታ እየደገፈው ያለ ይህ መዋቅር ማለት ነው። የህዝቡን ችግር በትክክል አለመረዳትና ተገቢና አስተማሪ እርምጃ ባለመውሰድ፣ ህጋዊ እርምጃ ባለመውሰድ ድርጊቱን እየተባበረው ነው ያለ። በተለይ እነዚህ ጉባኤ፣ ጀጀቢት፣ ሌንጫ፣ መቃ የሚባሉ አካባቢዎች ላይ ንጹሐንን እያገቱ ጥቃት እየፈጸሙ እየገደሉ ያሉ ወገኖችን ቡድኑን ሄዶ እንዲታገስ በማድረግ ረገድ የሄደበት ርቀት የለም። እንዲያውም ነፃ ግዛት በሚመስል አግባብ ቀደም ሲልም አንተም እንደገለጽከው ይህ ወጣት መልካሙ አምባቸው የልዩ ኃይሉ አባል የነበረው ልዩ ኃይሉን እንዴት አድርገው በሴራ እንደቀነሱት አዴፓ ራሱ ወደ ከ200 የማያንስ ልዩ ኃይል የቀድሞና አዲሱ ነባሩና አዲሱ በሚል በመፈረጅ የተለያዩ ዩኒፎርም በማልበስ ከዛም በላይ የተለያየ ደሞዝ scale በመክፈል ልዩ ኃይሉን የመቀነስ እንዲሁም ታይቶና ተሰምቶ በማይታወቅ ሁኔታ ከዛሬ ዓመት በፊት የተከሰተን አዲስ አበባ ላይ የተፈጸመን ጥቃት በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ እዚህ አዲስ አበባ ላይ 200 የሚሆኑ ወታደሮች በመፈንቅለ መንግስት ሙከራ ለማድረግ ነው በሚል እሳቸው የዳቦ ጥያቄ አስመስለው ያቀረቡት በዛ ላይ እጃችሁ አላችሁበት በሚል የብርጋዴር ጀነራል አሳምነው ጽጌ አድናቂ ናችሁ ወይስ አይደላችሁም በሚል በሚያሳፍር መንገድ የተለያዩ ሰበቦችን በማንሳት ልዩ ኃይሉን እንዴት እንደመታው ያየንበት ሁኔታ ነው ያለ። ይህ የቡድኑ የሽብር ቡድን አሁንም ማዕከላዊ ጎንደር አካባቢ ሰሞኑን የፈጠረውን ጥቃት ስናስተውል 69 ቀበሌዎችን አዴፓ በዚህ በኩል ብዙ ርቀት ሂዶ ከህዝቡ ይሁንታና ፈቃድ ውጭ 69 ቀበሌዎችን መስጠቱ ይታወቃል። ከዛ ማለፍ ሲል ይሄ አካባቢው ሰላም ስለሚያገኝ ጥያቄውም ስለሚመለስና ስለተረጋጋ ሌላ የአማራ ህዝብ ተረጋግቶ ሌላ ጥያቄዎችን ሊያስመልስ ስለሚችል መረጋጋት ስለሌለበት ትህነግም ይሄን ስለማይፈልገው ትህነግ በራሱ ሄዶበት የከሸፈበትን ካርታ ያሳየንን አሁንም በዚህ በኮሚቴው ጫንቃ ተፈናጦ ጀርባ ላይ ተፈናጦ ህልሙን ለማሳካት ቅዠቱን ለማሳካት በሚመስል አግባብ እነዚህን ሶስት ቀበሌዎች እንደተባለው ለሱዳን በጣም ቅርብ የሆኑ strategic የሆኑ ቦታዎችን የቅማንት ኮሚቴ ማስመለስ አለበት በሚል በተለይ ከ69ኙ ጋር የማይደመረውን ለመደመር የማይገናኘውን ለማገናኘት geographically ምንም ግንኙነት የሌላቸውን በተለይ በመሀል ላይ ያሉ ንጹሐን የአማራ ተወላጆችን አውላላ የሚባል ቦታ አለ፣ አኩሸራ፣ ከመቸላን የሚባሉ አካባቢዎች አሉ፣ ገነተ ማርያም የሚባል አለ። በእነዚህ አካባቢዎች ላይ ያለውን የአማራ ህዝብ በተለያየ ጊዜ ጥቃት በመሰንዘር ይሄ የታጠቀ ቡድን በከባድ መሳሪያ ጥቃት በመሰንዘር እንዲለቁና እንዲወጣ በማድረግ በኋላ በረዥም ጊዜ አሳካለሁ የሚለውን ትህነግ የሚታወቀው እንግዲህ የቅማንት ራስ ገዝን ከትግራይ ጋር በማቀላቀል ታላቋን the Great ትግራይ ለመመስረት እየሰራ መሆኑ ይታወቃል። ያንን ህልም ለማሳካት ነው እየሰራ። ስለዚህ ተባባሪ በመሆንና በዋና ተዋናኝነት ይህንን እያስፈጸመለት ያለ መሆኑ ይታወቃል። ስለዚህ እንዲያውም ይባስ ብሎ ይሄ ቡድን የቤተ ክርስቲያንና የገዳማትን የመተማ ውስጥ የሚገኙ የማህበረ ስላሴ ገዳምን ወደ 40ና 50 የሚሆኑ ከብቶችን በመዝረፍ ንጹሐንን በማገትና በመግደል ከፍተኛ የሆነ የወንጀል ስራ እየፈጸመ ነው ያለው፣ የሽብር ስራ እየሰራ ነው ያለው። ይሄንን ተከታትሎ መፍታት አልቻለም አዴፓ። ስለዚህ ትልቁ ችግር እዛ ነው ያለው። እንደ ጥቅል ካነሳቸው ጉዳዮች ልመለስና በተለይ ማን ነው ከበስተጀርባ ያለው ይህን እየሰራ ያለው የሚለውን ወደዛ አጀንዳ እሄዳለሁ። የሚታወቅ ነው ብዬ ነው የገለጽኩት። አንደኛውና ትልቁ ኦዴፓ ነው። ኦዴፓ ከጽንፈኛ ኃይሎች በተለይ ከኦነግ ጋር አብሮ እጅና ጓንት ሳይሆን እጅና እጅ ሆኖ አብሮ እየሰራ እንዳለ የሚታወቅ ነው። ይህ ቡድን ባለፈው የምታስታውስ ከሆነ ፍቅረም አዲሱ አረጋ የተባሉ እንግዲህ በጣም ትልቅ ባለስልጣን ኦዴፓ ውስጥ ያሉ ናቸው። አቶ አዲሱ አረጋም የተሳፈርነው አንድ ላይ ነው ወራጅ የለም በሚል የጃዋር መሐመድ በጽንፈኝነት የሚታወቁትን የአቶ ጃዋር መሐመድና የሽመልስ አብዲሳ በተመሳሳይ ሽመልስ አብዲሳም ከሰሞኑ እጅግ በጣም ዘግናኝና አሳፋሪ የሆነ ታሪካዊ ንግግር አድርገዋል። የረከሰ ታሪካዊ ንግግር ያደረጉት። ይሄ ንግግር ደግሞ እሳቸውን ያሉበትን ስነ ምግባር ያሉበትን ደረጃ በትክክል አመላካች ነው። እሳቸው ሰብረነዋል ያሉት ነፍጠኛውን ሰብረን እዚህ ደረጃ ደርሰናል። ከዛሬ 150 ዓመት በፊት ይከበር የነበረ በዓል እንደሆነ ኢሬቻ በዓልን አዲስ አበባ በማክበራቸው ታላቅ ደስታ እንደተሰማቸው ገልጸው እንግዲህ ይሄ ጠባጫሪ ንግግር ነው። ኢሬቻ የሰላም ነው የፍቅር ነው ሲሉ የነበሩት ግለሰብ አቶ ሽመልስ አብዲሳ ተቀይረው እንደገና በበዓሉ ወቅት እጅግ በጣም በሚገርምና በሚያሳፍር ሁኔታ በስሜት ተሞልተው ነፍጠኛውን አንገት ያስደፉበትና የሰበሩበት ህዝብን እንደ ህዝብ የሰበሩበትና በዚህ ላይ በውጤት በድል አሸንፈው የመጡበት እንደሆነ የገለጹበት ሁኔታ ነው ያለ። ይሄ እጅግ በጣም አሳፋሪ ንግግር ነው። ስለዚህ የተሳፈርነው አንድ ላይ ነውና ወራጅ የለም የሚለው ንግግር በቀላል የሚታይ አይደለም። አቶ አዲሱ አረጋ የተናገሩት ነው። በዚህ በለውጡ ሂደት ላይ እኔም አለሁ እያሉ ሲንቀሳቀሱ የነበሩ ሰው እንደሆኑ ይታወቃል። ኦነግና አዴፓም ይቅርታ፣ ኦዴፓና ኦነግ አብሮ እየሰሩ መሆናቸውን የሚያሳየው በፌዴራሊዝም ጉዳይ አንደራደርም ብለው የገለጹበት አግባብ እንዳለ ታስታውሳለህ አንተም። ከዛም ሲል አዲስ አበባ የኦሮሚያ ናት በሚል አብሮ በጋራ እየሰሩ መሆናቸው ይታወቃል። ኦዴፓም በራሱ ይህንን የደገፈ ኦዴፓ ብቻ ሳይሆን የፌዴራል መንግስቱን እየመሩት ያሉት ቁንጮ ሰውዬ ጠቅላይ ሚኒስትር ዶክተር አብይ አህመድ በራሳቸው እዚህ ጋር የተያያዘና የተቀራረበ ሀሳብና ፍላጎት እንዳላቸው በመግለጫቸው አስታውቀዋል። ህገ መንግስቱ ላይ ለአንድ ብሔር ሲባል አይለወጥም ሲሉ እሳቸውም የተናገሩበት ሁኔታ እንዳለ በህገ መንግስቱ ላይ አሁንም አይለወጥም የሚል stick የማድረግ ተጣብቆ የመቆም ተቸንካሪነት አይነት አስተሳሰብ በዚህ በኦዴፓ ዙሪያ እንዳለን እናውቃለን። የዲሞግራፊ ለውጥን በተመለከተም እንግዲህ በለውጡ ሂደት ላይ የራሳቸው አሻራ እንዳላቸው የተገለጸውና በተለይ በንግግራቸው ሲማርኩን የቆዩት ከጠቅላይ ሚኒስትር ዶክተር አብይ አህመድ ቀጥለው እየማረኩን የቆዩ ሰውዬ አቶ ለማ መገርሳ ናቸው። አቶ ለማ መገርሳም ኢትዮጵያዊነት ሱሴ ነው ብለዋል። ሱሴ ማለት እንግዲህ ሱስ ማለት በተለያየ ጊዜ የተለያዩ ሰዎች ሀሳብ አስተያየታቸውን ሰጥተዋል። ሱስ ማለት ከሆነ ጊዜ በኋላ እንደገና ለቋቸው ሊሄድ እንደሚችል የሚገለጽ ነገር ነው። ሕክምና አለው። ሱስ አይለቅም ብለን እንደምን። ስለዚህ አገላለጹም በራሱ ብዙዎች ጥሩ ነው ያሉትም ቢሆንም ያልወደዱት ደግሞ እንዳሉ እናውቃለን። ሱስ ይለቃል። አሁንም ለቋቸዋል መሰል። እሳቸውም ያው ወዲያው ተቀይረው አክሮባት ሰርተው አንድ ንግግር ሲያደርጉ ተስተውሏል። በኦሮምኛ ነው የነገሩን። እሳቸው ሀሰት ብለው መጨረሻ ላይ ያስተዋለ ያው ኦነግም TPLF ም እነዚህ ሰዎችም የማስተባበል በኩል የሚያህላቸው ሰው የለም። ስለዚህ ከ500 የሚሆኑ የኦሮሚያ ተወላጆችን ወደ አዲስ አበባ በማምጣት ዲሞግራፊ ለውጥ ለማድረግ እየሰሩ መሆናቸውን ለዛው ለኦሮሞ ሕዝብ ሲገልጹ እንደነበረ ነው የሚያሳየው። ስለዚህ ከዚህም ባሻገር የአዲስ አበባ ጉዳይን ስንመለከት በተለይ ከኮንዶሚኒየም ቤት ጋር ተያይዞ የምናስታውሰው ነው። መግለጫ ሰጥተዋል። ይሄንን ጽንፈኛ የሆነውን ቡድን እንደሚደግፉና ይሄ ቦታ የኔ ነው፣ ይሄ ኮንዶሚኒየም የኔ ነው በሚል የሚደረገውን ግብግብና ሰልፍ በቆንጨራና ዱላ ተይዞ የሚደረገውን እንቅስቃሴ ልክ ናቸው ብሎ እስከ መግለጫ በማውጣት ገልጸዋል። በጠቅላይ ሚኒስትሩ የሚመሩት ድርጅት ነው እንግዲህ ኦዴፓ ነው ይሄን የገለጸው። ኦዴፓ ከኦነግ ጋር አብሮ እየሰራ መሆኑን ምንም ጥርጥር የለውም። እሳቸውም በውህደትም በግንባር እየሰሩ እንደሆነ እየገለጹ ነው ያሉት። ስለዚህ ይሄ ጽንፈኛ ቡድን አብሮ እየሰራ ያለ መሆኑ ይታወቃል። በውህደት ስም አሁንም እየተሾፈ ያለ ነገር አለ። ውህደት እናመጣለን በሚል ባለፈው ፖለቲከኛ አቶ ልደቱ አያሌው የተናገሩትን ማስታወስ እችላለሁ። ከኦዴፓ ጋር ከመዋሃዱ በፊት አዴፓም በአዲስ አበባ ጉዳይ ላይ ግልጽ የሆነ አቋም እንዳለው ይታወቃል። በፌዴራሊዝም ጉዳይ ላይ ግልጽ የሆነ አቋም እንዳለው ይታወቃል። አብዮታዊ የትግል መስመሩ እንደማያዋጣውና እንደጣለው እንደማይፈልገው የገለጸበት አግባብ አለ። ህገ መንግስቱ መቀየር እንዳለበት ብሎ ያስቀመጠው ነገር አለ። በተለያዩ አካባቢዎች ከሚደረጉ እንቅስቃሴዎች ኦዴፓ ሆነ ኦነግ TPLF ሆነ እጃቸውን መሰብሰብ እንዳለባቸው በተለያየ ጊዜ በመግለጫ መልክ አዴፓ ያው በመግለጫ በማውጣትም አሁን የሚችለው አልተገኘም። በተለይ የአማራን ህዝብ ልብ ለማማለል ለመማረክ ብሎም ቆመቀሮች፣ ጽንፈኞች እንትሴ እያለ በመግለጫ ብቻ ብዙ ሲያወራ ተስተውሏል። ስለዚህ ይሄኛው የውጨኛው ተጽዕኖ የምንለው ኦዴፓ ኦነግ በጥምረት እየሰሩት ያለው እንቅስቃሴ ነው። በተለያዩ ክልሉ ውስጥ ገብተው እንኳ የውክልና ጦርነት ብቻ ሳይሆን ራሳቸው ገብተው ተኩስ እየከፈቱ በመከላከያም ቢሆን ተገቢ እርምጃ ሳይወስድ እንዲያውም እያቀበለ ነው ድጋፍ በሚል አጣዬ ላይ የተመሰከረውን ሁላችን እናውቃለን። እንደዚህ አይነት ነገሮች
አንጻር ስንመለከተው እንግዲህ አማራ ክልል ላይ ለሚፈጠሩ በርካታ ችግሮች ወይም ደግሞ የውክልና ጦርነቶች የመጀመሪያው ቅድም እንዳነሳኸው እጁ አለበት የምንለው ወይም በማስረጃም ቅድም ባስቀመጥናቸው ሎጂኮች ማለት ነው ኦነግን ማንሳት እንችላለን ነው። አባይ፣ አማራ ክልል ላይ የሚፈጠሩ ቅድም ችግሮች አሉ ብለናል። በቅማንት ስም የሚንቀሳቀስ ኮሚቴ አለ። አጣዬ ላይ በከፍተኛ በጽንፍ የታጠቀ የኦነግ ኃይል አለ ብለናል። እነዚህን ችግሮች ስንመለከት ከጀርባው እነማን ናቸው አሉ የሚሉት ነገር important point ይመስለኛል እና እኔ በሶስት ከፍለዋለሁ። በተለይ ከጀርባው ያሉ ኃይሎች እነማን ናቸው የሚለውን የመጀመሪያው ጽንፈኛ የከሰሩ የፖለቲካ ፓርቲዎችን ማስቀመጥ እፈልጋለሁ። አንተ በደንብ ስታብራራ እንደነበረው የመጀመሪያው የምናስቀምጠው እንግዲህ ኦነግን ነው። በከሚሴ አካባቢ፣ በአጣዬ፣ በማጀቴ፣ በካራቆሬ ትናንትና ከትናንት በስቲያም ጭምር አሁን እዚህ ስቱዲዮ ገብተንም ጭምር በአርሶ አደሮችና በጽንፈኛ ኃይሎች መካከል ፍጥጫ ውስጥ እንዳሉ የተለያዩ መረጃዎች ነበሩን እና የመጀመሪያው እንግዲህ ጽንፈኛ የሆነው ኦነግ ትናንት በመጣበት መንገድ ዛሬም ከፍተኛ የሆነ ደም መፋሰስ በማስቀጠል በአማራ ሕዝብ ላይ የውክልና ጦርነት የከፈተው አንዱ ጽንፈኛ ድርጅት ብለን ማንሳት የምንችለው ኦነግ ነው። ሁለተኛው እንግዲህ ህወሓት ነው። ህወሓት እንግዲህ የከሰረ ወይም ደግሞ የከሰረ የፖለቲካ ድርጅት ነው። ከማዕከላዊ አካባቢ ወይም ከማዕከላዊ ስልጣን አካባቢ በሰራቸው ስህተቶች ወይም ደግሞ በሰራቸው ኢሰብአዊ ድርጊቶች አካባቢ ማለት ነው የኢትዮጵያ ሕዝብ ነቅሎ ጥሎታል። እንግዲህ የመሸገው መቀሌ ነው። ነገር ግን ዛሬም መቀሌ ላይ ያለችውን ስልጣን ላለማጣት ከፍተኛ እንቅስቃሴ እያደረገ ነው። ቅድም ስንጠቅሰው እንደነበረው በወልቃይት አካባቢ የሚፈጽማቸው በአማራ ተወላጆች ላይ የሚፈጽማቸው ነገሮች አሉ። በራያ ላይ የሚፈጽማቸው ነገሮች አሉ። ከዛ በተጨማሪ ደግሞ ክልል ውስጥ በመግባት ቅድም ስጠቅሰው እንደነበረ ቅማንት ውስጥ የሚፈጽማቸው በጣም ብዙ ነገሮች አሉ። ቅማንት ውስጥ ብቻ ሳይሆን ከሚሴ አካባቢ ለሚፈጸመው እጁ እንዳለበት በርካታ ማሳያዎች አሉ እና አማራ ላይ ለሚፈጸሙ የውክልና ጦርነቶች ወይም ደግሞ ትንኮሳዎች የመጀመሪያውን ድርሻ የሚወስዱ ጽንፈኛ የሆኑ የፖለቲካ ድርጅቶች ናቸው። የከሰሩ የፖለቲካ ድርጅቶች በተለይም ህወሓትና ኦነግ። ከዛ በተጨማሪ እንግዲህ ተላላኪ የሆኑ ፓርቲዎች አሉ። ቅማንት ላይ ማንሳት እንችላለን። የቅማንት ዲሞክራሲያዊ ፓርቲ የሚባለው፣ የአገው ብሔራዊ ሸንጎ የሚባለው ወይም ሸንጎ የምንለው አካባቢ እነዚህ እንግዲህ ተልዕኮ ተሰጥቷቸው በጀት ተመድቦላቸው በአማራ ህዝብ መካከል ልዩነት በመፍጠር መከፋፈል እንዲፈጥሩ ተልዕኮ ተሰጥቷቸው የሚሰሩ ናቸው እና የመጀመሪያው አማራ ህዝብ እንደ ህዝብ ለገጠሙ ችግሮች ወይም ደግሞ ለገጠሙ ችግር የውክልና ችግር ኃላፊነቱን የሚወስዱ እነዚህ ናቸው ብለን ማንሳት እንችላለን። ቅድም ብዙ ማሳያዎች ስላነሳ ማለት ነው። ሁለተኛው በአማራ ሕዝብ ላይ ለሚፈጸሙ የውክልና ጦርነቶች ወይም ትንኮሳዎች ሁለተኛውን ድርሻ ይወስዳሉ ብዬ የማስበው ጽንፈኛ ሚዲያዎች ናቸው። ጽንፈኛ ሚዲያዎች የአማራ ሕዝብ ወይም ጸረ አማራ ፕሮፓጋንዳ በመንዛት በአማራ ሕዝብ ከፍተኛ መከፋፈልን በመፍጠር የአማራ ሕዝብ እንዳይረጋጋ፣ የአማራ ሕዝብ ለራሱ እንዳያስብ ወይም ደግሞ ክልሉ ወደ ልማት እንዳይዞር የሚያደርጉ በጣም ጽንፈኛ ሚዲያዎች አሉ። ቅድም ከጠቀስናቸው የፖለቲካ ፓርቲዎች ጋር በመናበብ የሚሰሩ ሚዲያዎች አሉ። እንደ OMN መጥቀስ እንችላለን፣ OBN መጥቀስ እንችላለን፣ ትግራይ ቴሌቪዥን መጥቀስ እንችላለን፣ DW ድምፀ ወያኔ መጥቀስ እንችላለን። እንግዲህ እነዚህ በጣም ጽንፈኛ ሚዲያዎች የአማራን ህዝብ እንደ ህዝብ አጀንዳ በማድረግ በአማራ ህዝብ ላይ እልቂት የሚፈጽሙ፣ የዘር ማጥፋት እንዲፈጸም የሚገፋፉ፣ ሌት ተቀን ሌት ተቀን በዜናቸው የሚሰሩ፣ ሌት ተቀን ፕሮግራም ሰርተው የአማራ ሚዲያ እስኪመስሉ ጭምር ሌት ተቀን የሚሰሩ ድርጅቶች፣ የሚሰሩ የሚዲያ ድርጅቶች ናቸው። ቀደም እንዳልኩ ተላላኪ የሆኑ በአማራ ፓርቲዎች፣ ቅማንት ላይ እንወክላለን የሚሉ ፓርቲዎች፣ አገውን እንወክላለን የሚሉ ፓርቲዎች እንግዲህ ከፍተኛ የሚዲያ ሽፋን የተሰጣቸው በእነዚህ ሚዲያዎች በአማራ ህዝብ ላይ ውዥንብር የሚፈጥሩ፣ በአማራ ህዝብ ላይ መከፋፈል የሚፈጥሩ ፕሮፓጋንዳዎች የሚነዙ ናቸው እና ሁለተኛው ጽንፈኛ ሚዲያዎች ናቸው ብዬ አስባለሁ። ሶስተኛ ከጀርባው እነማን ናቸው? በአማራ ህዝብ ላይ የሚፈጠሩ ትንኮሳዎችን ወይም የውክልና ጦርነቶችን የሚያስፈጽሙት እነማን ናቸው ብለን ስናነሳ አባይ፣ ተከፋይ የሆኑ የመንግስት ፌስቡከሮች የተለያዩ መረጃዎች እየወጡ ነው። እንግዲህ ባለፈው በዓለም አቀፍ ሚዲያም ሲነሳ ነበረ። የአብይ አስተዳደር ወይ የአብይ መንግስት በርካታ ተከፋይ የሆኑ አክቲቪስቶችን በመመደብ በተለይ በአማራው ህዝብ ላይ፣ እንግዲህ ብዙ ጊዜ የኢትዮጵያ ፖለቲካ የሚመዘነው ከአማራ ህዝብ ጥቅም ጉዳትና አንጻር ነው። የአማራ የወደደውን ትጠላለህ፣ አማራ ደግሞ በጣም ከጠላው ትወዳለህ። በዛ አይነት ስሌት ነው የኢትዮጵያ ፖለቲካ እየተሰወረ ያለው እና በተለይ ተከፋይ የሆኑ የመንግስት ፌስቡከሮች በተለይ ከኦነግ ካምፕ እና ከህወሓት ካምፕ እነዚህን አጀንዳዎች ቅማንት ላይ የሚፈጠሩ፣ ከሚሴ አካባቢ የሚፈጠሩ፣ ራያ አካባቢ የሚፈጠሩ፣ ወልቃይት ላይ የሚፈጠሩ፣ በተጨማሪ አዲስ አበባ ላይ የሚፈጠሩ በእጅግ በተጠና መልኩ ያልተፈጠረውንም ቢሆን ማለት ነው፣ ያልተፈጠረው ነገር እነሱን ጨምሮ በርካታ ነገሮች ሲሰሩ እየታየ ነው እና በአማራ ህዝብ ላይ ለሚፈጠሩ እንግዲህ ትንኮሳዎች ወይም የውክልና ጦርነቶች ሶስት ጎራ መመደብ አለብን ብዬ አስባለሁ።
ያልተፈጠረውንም ቢሆን ጨምሮ
ጽንፈኛ የፖለቲካ ፓርቲዎች፣ ጽንፈኛ ሚዲያዎች፣ እንደዚሁም ደግሞ ጽንፈኛ የመንግስት ፌስቡከሮች ማንሳት እንችላለን። አባይ በዚህ ላይ የምትጨምረው ይኖርሃል ብዬ አስባለሁ። አላማቸው ምንድን ነው? እነዚህ ከጀርባ ያሉ ኃይሎች፣ በጽንፈኝነት የሚንቀሳቀሱ ኃይሎች፣ ሚዲያዎች የምንበላቸው፣ የፖለቲካ ፓርቲዎች የምንበላቸው፣ ግለሰቦች የምንበላቸው ከጀርባው ምንድን ነው ያዘሉት የሚለውን ነገር በዚህ ላይ ጨምረን እናንሳ።
መልካም ፍቅረ፣ እንግዲህ የአማራ ሚዲያ ማዕከል እንደሚታወቀው በተለያየ ጊዜ በአማራ ሕዝብ ላይ እየደረሱ ያሉ የእጅ አዙር ጥቃቶችን ወይም ትንኮሳዎችን ከበስተጀርባ ማን አለ በሚል የተለያዩ ዘገባዎችና ሽፋን እየሰጠ ይገኛል። እነዚህን አካላት በማጋለጥም ይገኛል። ከዛም ባሻገር የተለያዩ የህብረተሰብ ክፍሎች እነዚህ የሚዲያ ተቋማት እየፈጸሙት ያለው እየሄዱበት ያለው መንገድ ለምንም ለማንም በዘላቂነት የማይጠቅም ስለሆነ ቆም ብሎ ሊታሰብበት ይገባል፣ ከድርጊታቸው ሊቆጠቡ ይገባል በሚል ማሳሰቡም ይታወሳል። ስለዚህ ከበስተጀርባ ያሉት እነማን ናቸው የሚለው ቀደም ሲል አንተም እንደገለጽከው እኔም የኦነግ እና በተለይ ኦህዴድ ወይም ኦዴፓ እጁ ረዥም ሆኖ አብሮ እየሰራ መሆኑን አብረን ነው እየሰራን ያለን በሚል በተለያየ ጊዜ መግለጫም ስለነበረም ቀደም ሲልም አብረን የተሳፈር ነውና ወራጅ የለም በሚል የተገለጸበትን አግባብ እናስታውሳለን። ከዚህም ባሻገር መሬት ላይ ነው እየሰሩ ያሉት። በላይ በቃላት ብዙውን ጊዜ ለመሸወድ ጥረት ያደርጋሉ። ይህ የተሸወዱ ራሳቸው የተሸወዱ መሆናቸውን ሲያውቁ ደግሞ መሬት ላይ ወርዶ ግን በተግባር እየፈጸሙት ነው ያለው። በዚህ መከረኛ የአማራ ህዝብ ላይ የአማራ ህዝብ ማጥፋት ማለት ኢትዮጵያ ማጥፋት ነው ብሎ ነው የሚያስቡት። የአማራ ህዝብ ለኢትዮጵያ የአንበሳውን ድርሻ በተለይ ሀገረ መንግስት ግንባታ ላይ ከፍተኛ ሚና እንደነበረው ይታወቃል። ስለዚህ የነሱ ጣሊያን ወይም የማኪያቬሊን የመከፋፈል ሴራ ተጠቅመው እየሰሩበት ነው ያሉት። አማራን እርስ በርሱ ስንከፋፍለውና ስንበትነው በኢትዮጵያ እንዳትቀጥል ያደርጋል። ስለዚህ ታላቋን ኦሮሚያ ታላቋን ትግራይ እንገነባለን፣ አገር 9 ሀገሮች እንመሰረታለን በሚል በእርግጥም ይሄ ዓላማቸው ይሳካል አይሳካም የሚለው ሌላ ነገር ሆኖ ኢትዮጵያ በታሪክ የውጭ ወራሪን ሳይቀር ድል የነሳች ያሸነፈች ታላቅ ሀገር ነች።
ዘጠኝ ክልል ወይም ዘጠኝ ሀገር መስረት ብቻ ሳይሆን አባይ እንደምትመለከተው የኦሮሞ ፖለቲከኞች ወይም ጽንፈኛ የኦሮሞ ፖለቲከኞች እና የፖለቲካ ድርጅቶች ስማቸው መጥቀስ ባያስፈልገንም ስለሚታወቁ የኢትዮጵያ በሰፊው ስለሚያውቃቸው ብዬ ነው፣ አላማቸውንም ጭምር ስለሚያውቀው 9 ክልል ስላለ ወደ 9 ክልል ይቀየራሉ ብቻ ሳይሆን በተለይ ደቡብ አካባቢ ደቡብ አካባቢ አብዛኛው እንግዲህ የኦሮሞ አስተሳሰብ በጉዲፈቻ በሞጋሳ መልኩ ስንመለከተው የመዋጥ ነው። የመዋጥ ስለሆነ 9 ክልል ወይም 9 ሀገር እንመሰርታለን ብቻ ሳይሆን በተለይ ደቡብ ክልል ያሉትን ህዝቦች የመዋጥ ነገር አዝማሚያ ትመለከታለህ።
በጣም ልክ ነው ፍቅረ። ያው አስተሳሰቡ ነው እንግዲህ የአማራ ህዝብ አንዱ ለየት ከሚያደርገው መካከል ባለፈው ሲገለጽ እንደነበረው ረዳት ፕሮፌሰር በለጠ ሞላ ሲገልጹት እንደነበረው በሆነ ውይይት ላይ የሌላውን ለሌላው የመተው ባህል አለው። የአማራ ህዝብ ታላቅ ህዝብ ነው፣ ሰፊ ህዝብ ነው። የሌላውን ለሌላው የማክበርና የመተው ባህሉ የሌሎችን የመዋጥና የመሰልቀጥ ባህሪ የለውም። ከዚህ አንጻር ግን በተለይ በኦሮሚያ በኩል ያሉ ጽንፈኛ አካላትና ግለሰቦች የሚያደርጉት ነገር በተለይ ከታሪክም ከባህልም ስንመለከት ወደኋላ በሞጋሳና የመደፍጠጥ ወደ ራስ የማድረግ ባህሉን ወጉን እንዲተውና ኦሮሞ እንዲሆን Oromization በዛ ውስጥ የመሳተፍ ሁኔታዎች ያሉ። ባለፈውም እንደምታስታውሰው አንተም በዚህ በጉራጌ አካባቢ አቅንተው የወላይታ ህዝብንም ሲዳማም ሌሎችንም የባህላቸውና ወጋቸው እንዳይጠብቁ እንዲያውም ከ150 ዓመት በፊት እዚህ አካባቢ ላይ የኦሮሞ እንደሆነ የሚያሳይና የመደፍጠጥ ባህሪ እንዳለው ይታወቃል። ስለዚህ አሁንም የሌላውን ለሌላው የሚተወውን የአማራን ህዝብ መጀመሪያ ስናጠቃና ስለ ኢትዮጵያዊነት ጥብቅና አለኝ ብሎ በውስጡም በደሙም ኢትዮጵያዊነት የተጻፈበት የአማራ ህዝብ ስናጠፋ ኢትዮጵያዊነት ይጠፋል፣ ታላቋን ኦሮሚያ እንገነባለን በሚል ሌሎችንም ደፍጥጠው የመሄድ እንቅስቃሴ እያደረጉ መሆኑ ይታወቃል። ይሄን መላው የኢትዮጵያ ህዝብም በጥንቃቄና በስጋት ሊመለከተው ይገባል። በተግባር መሬት ላይ እየተሰራ ያለውን ነገር የኢትዮጵያ ህዝብ መገንዘብ አለበት። የአማራ ህዝብ ለወላይታው ጠበቃ መሆኑን ይታወቃል። የአማራ ህዝብ በተለይ ኦነግ እያፈናቀላቸው በቆየው ጌዲዮ ህዝብ ላይ የቅድሚያ ደራሽ በመሆን ያሳየ እንቅስቃሴ እንዳለ እናውቃለን። አዲስ አበባ ዙሪያ ቡራዩ አካባቢ የተፈጸመው ጥቃት በጋሞ ህዝብ ላይ የአማራ ህዝብ ጠበቃ መሆኑን ያሳየበት ሁኔታ እንዳለ እናውቃለን። መቼም ቢሆን ከሶማሌው፣ ከአፋሩ፣ ከመላው የኢትዮጵያ ህዝብ ጋር አብሮ መስዋዕትነት መክፈል ሀገር እንደ ሀገር ለማስከበር የሚፈልግ ህዝብ መሆኑን ሁሉም የኢትዮጵያ ህዝብ ሊያውቀው ይገባል። ከአማራ ህዝብ አደረጃጀት ጎን መቆም መቻል አለበት። የአማራ ህዝብን አደረጃጀት በሌላ መንገድ ሊመለከትበት ለደቂቃ ያህል መመልከት የለበትም። ምክንያቱም የአማራ ህዝብ አስተማማኝ የኢትዮጵያ ዋስ ጠበቃ ነው። መቼም ቢሆን ከኢትዮጵያዊነት የተፋታ ስነ ልቦና አይኖረውም። አማራ እንደ አማራ ተደራጅቶ ግን እየጠፋም ስለሆነ አማራ ሲጠፋ ኢትዮጵያ አብራ ትጠፋለች የሚል አስተሳሰብ ላይ በመደረሱ እውነትም በመሆኑ በዚህ በኩል እያደረገ ያለችውን እንቅስቃሴዎችን በቀናነት ተመልክቶ መደገፍ መቻል አለበት። ሌላው የደፍጣጭነትና የጠቅላይነት አስተሳሰብን በትክክልም መታገል እንዳለበት በዚሁ አጋጣሚ ለመግለጽ ነው። ትህነግ
አዲስ አበባ ላይ ማንሳት እንችላለን። በተለይ አዲስ አበባ ላይ እንግዲህ የአማራ ህዝብና በተለይ በአማራ ህዝብ የተደራጁ የፖለቲካ ድርጅቶች የምንበለው ሲቪክ ድርጅቶች የምንበለው አዲስ አበባ የሁላችንም እንግዲህ ታሪኩን ትተህ ነው ማለት ነው። አዲስ አበባ የማነች የሚለውን ወደኋላ ትተህ ነው። ነገር ግን አሁን ባለው ነባራዊ ሁኔታ አዲስ አበባ የሁላችን መኖሪያ ሲል በተለይ ኦነግ፣ አሁን ደግሞ ቅድም እንደጠቀስከው ኦዴፓ እንግዲህ አብረን ነው የምንጓዘው ብለናል። ስለዚህ አሁን የመለያየት ነገር የለም። ኦነግና ኦዴፓ አንድ ተመሳሳይ ዓላማ ያላቸው ስለሆኑ የደፍጣጭነቱንና የመዋጥ አዝማሚያውን የምትመለከተው አዲስ አበባ እንግዲህ በርካታ ዓለም አቀፍ ተቋማት የሚገኙበት ነው። በርካታ አህጉራዊ ተቋማት የሚገኙበት፣ ከዛ በተጨማሪ ደግሞ አጠቃላይ ኢትዮጵያ ውስጥ የሚገኙ ብሔር ብሔረሰቦች መኖሪያቸውን አድርገው የሚኖርባት ህዝብ ነው። ነገር ግን ከልዩ ጥቅም ጋር አያይዘህ አዲስ አበባን የኛ ናት፣ አዲስ አበባ ለጥቂት ቡድኖች ብቻ መሰጠት አለባቸው፣ ሌላው መጤ ነው የሚል አዝማሚያ እንኳን ስትመለከት አጠቃላይ የኦሮሞ ፖለቲካ፣ የኦሮሞ ልሂቃኖች፣ የኦሮሞ ፖለቲከኞች ስትመለከታቸው ወይም አስተሳሰባቸው ስትቃኛቸው አጠቃላይ የደፍጣጭነትና የመዋጥ አዝማሚያ ይታይበታል። ጥሩ ምሳሌ የሚሆነው የአዲስ አበባ መሆን ስለሚቻል ማለት ነው።
እውነት ነው ፍቅረ። እንግዲህ ይህ የደፍጣጭነትና የመዋጥ ወይም ደግሞ የበላይነት ስሜት ወይም ደግሞ የጠቅላይነት ስሜት አጠቃላይ የህዝቡ መገለጫ ነው ባንልም ግን በዚህ በፖለቲካው ረገድ በከሰረ የፖለቲካ መስመር ላይ እየሄዱ ያሉ ወገኖች የኦሮሞ ህዝብ ነጥለው ለማስመታት፣ ከአማራው ለመነጠል፣ ከትግሬው ለመነጠል፣ ከአፋሩ፣ ከሶማሌው ለመነጠል፣ አለፍ ሲል ደግሞ ከሲዳማውም፣ አጠቃላይ ከጉራጌውም፣ ከሌሎች የህብረተሰብ ክፍሎችም በመነጠል ብቻውን አጥረው አጠራጥረው በጠላትነት እንዲፈረጅና እንዲመታ ከባድ የሆነ ስራ እየሰሩ ነው ያሉ። የኦሮሞ ህዝብ ታላቅ ህዝብ ነው። የኦሮሞ ህዝብ ብዙ ስራዎች ሲሰራ የቆየ ህዝብ ነው። በሀገር ግንባታው ረገድ የራሱ ድርሻ እንዳለው ይታወቃል። ከፍተኛ ሚና እንዳለው እናውቃለን። ስለዚህ በዚህ በኩል እነዚህ አይነት ጽንፈኛ ቡድኖች፣ ግለሰቦችና ቡድኖች የሚሄዱበትን የከሰረ መንገድ መታገል፣ ማውገዝ፣ ከማውገዝም አልፎ መታገል ይጠበቅበታል። ከመላው የኢትዮጵያ ህዝብ ጋር በጋራ መኖሩ ነው ከፍተኛ የሆነ ጠቀሜታ የሚያስገኘው እንጂ በተለየ መንገድ የዚህን የጥፋት ቡድን እየሄደበት ያለውን መስመር በዝምታ ማየት የለበትም። እነዚህ የጥፋት ኃይሎች፣ እነዚህ ጽንፈኛ ቡድኖች፣ እነዚህ በሽብር ተግባር ላይ የተሰማሩ ቡድኖች ለምን ይተባበራሉ የሚለውን ብናነሳ እንኳ ጸረ አማራ ኃይሎች ናቸው። አንደኛ ትናንትና ሲነሱም ጀምረው በጫካ ላይም የጫካ ስምምነት አድርገው ያጸደቁት ህገ መንግስት የአማራ ህዝብን ያልወከለና የመላው ኢትዮጵያ ህዝብም ውክልና የለውም ብሎ ብዙ ትግል እየተደረገበት ያለው ህገ መንግስት ሲያረቁም በዚህ በኩል በሐሰት ትርክትና በጥላቻ ላይ የተመሰረተ ስራ እየሰሩ እንደሆነ ይታወቃል። በዚህ የሐሰት ትርክትና ጥላቻ ሰክረዋል። እነዚህ ሰዎች ወገባቸው ገብቷል፣ መሸከም አቅቷቸዋል። አሁንም ቢሆን ከዛ ከትናንቱ ስህተታቸው ያረጀና ያፈጀ ስህተታቸው መመለስ አልቻሉም። ያን የቆሸሸ አስተሳሰብ እየጫኑ ነው ያሉ በህዝብ ላይ። አማራን በኢኮኖሚ ማዳከም፣ በፖለቲካ በተለያዩ ነገሮች ማዳከም ስራ እየሰሩ ነው ያሉት። ተረጋግቶ እንዳይኖር እየሰሩ ነው ያሉት። ምክንያቱም በኢኮኖሚ ሲዳከም ራሱንም ብሎም ኢትዮጵያንም ማስተባበርና የተሻለ ለውጥ እንዲመጣ ማድረግ አይችልም። ኢትዮጵያ በዛው በኩል ትዳከምና እኛ በበላይነት ተቆጣጠርናት ወይም በትነናት ኦሮሚያ የሚባል ሀገር እንመሰረታለን ብለው እጅግ በጣም የተለጠጠና ጽንፍ የወጣ እነዚህ እጅግ በጣም ያረጀ አስተሳሰብ ያላቸው ምሁራን የሚባሉት በፕሮፌሰር ደረጃ የተቀመጡት ያለምንም ታሪካዊ ማስረጃ ወሎ ኬኛ የሚሉት፣ አለፍ ሲል ደግሞ ክርስቲያን ማለት አማራ ነው መሆን ነው ብለው የሚናገሩት እነ ዶክተር ገመቹን ጨምሮ ሌሎች አማራ ከአማራ ጋር ብቻ እንዲጋባ፣ ኦሮሞ ከኦሮሞ ጋር ብቻ እንዲጋባ፣ ከሌላው ጋር አብሮ እንዳይገናኝ፣ በአማርኛ ቋንቋ ሲናገራችሁ አቤት አትበሉት፣ በኦሮምኛ አውሩት እያሉ የሚናገሩት ትናንትና ሲገርፋቸው ከነበረው ከትህነግ ወይም TPLF ጎን ተሰልፈው አሁን የአማራን ሕዝብ እያጠቁ ያሉት እነ በቀለ ገርባንማ እና ጸጋዬ አራርሳንም ሌሎችንም አካላት መከተል ሳይሆን እነዚህ አካላት እየሄዱበት ያለው መንገድ የከሰረ መሆኑን አውቆ የኦሮሞ ሕዝብም ሆነ መላው የኢትዮጵያ ሕዝብ እነዚህን አካላት ማውገዝና አስተሳሰባቸውን መታገል እንዳለበት በዚሁ አጋጣሚ መግለጽ እፈልጋለሁ።
በጣም በጣም ጥሩ እይታ ነው አባይ ያየኸው። እንግዲህ ያው ጽንፈኛ የኦሮሞ ፖለቲከኞች ስንል ሰፊውን የኦሮሞ ሕዝብ እንደማይወክል ያው በዚሁ አጋጣሚ ቅድም አንተ ስትጠቅሰው ስለነበረ መግለጽ ያስፈልጋል ብዬ አስባለሁኝ። ብዙ ጊዜ ያው ልሂቃን ናቸው፣ እንግዲህ ልሂቃን ናቸው ማህበረሰብን የሚመሩትና እነዛ ልሂቃን ግን የተንሻፈፈ አካሄድ ካላቸው ዞሮ ዞሮ ከነማን ናቸው መባሉ ስለማይቀር ማለት ነው። ምክንያቱም ቅድም ስጠቅሳቸው የነበሩ እንግዲህ ክርስቲያን መሆን አማራ ነው የሚሉ እንደ ህዝብ ትሸማቀቃል። የኦሮሞ ህዝብ ይሸማቀቃል። ምክንያቱም በእርግጥ እነዛ የኦሮሞ ህዝብ ባይወክሉም ክርስቲያን መሆን አማራ ነው የሚል አስተሳሰብ አንድ በዶክተሬት ደረጃ ያለ ምሁር፣ እንግዲህ ምሁር የሚለው በ quotation ውስጥ ይቀመጥልንና ማለት ነው። በዛ ደረጃ ይህን አይነት ንግግር የሚናገር ከሆነ፣ ከዛ በተጨማሪ በኦሮምኛ ጠይቀው በአማርኛ የሚመልስልህ ከሆነ ትተው ሂድ፣ አታናግረው፣ በዚህ ደረጃ የሚያስብ ምሁር ካለ ጥያቄ እንድጠይቅ የሚያደርጉ ነገሮች አሉና በርካታ ነገሮችን ማንሳት እንችላለን። በእርግጥ እነዚህ ቡድኖች ዓላማቸው ምንድን ነው? ቅድም አማራ ህዝብ ላይ ለሚፈጠሩ የውክልና ጦርነቶች ችግሮችን በደንብ ነቀስን። ከዛ በተጨማሪም ከጀርባ ያሉት እነማን ናቸው አልን። ቅድም በፖለቲካ ፓርቲዎች ደረጃ በዝርዝር ተመልክተናል። ሚዲያዎችን በዝርዝር ተመልክተናል። ከተጨማሪ ደግሞ መንግስት ያሰማራቸው ተከፋይ የሆኑ የመንግስት ፌስቡከሮችንም አክቲቪስቶችን ልንላቸው እንችላለን። እነሱን አነሳን። ዓላማቸው ምንድን ነው? እነዚህ ጸረ አማራ የሆኑ ቡድኖች ህወሓትና ኦነግ ወይም የነሱ ጀሌዎች ወይም የነሱ ተከታዮች ዓላማቸው ምንድን ነው? ለምንድን ነው በተናበበ መልክ የሚሰሩት የሚለውን በደንብ ማንሳት ይጠበቅብናል። ትናንት በርካታ እስር ቤቶች የኦሮሞ ወንድሞቻችን ኦነግ ተብለው ሲታሰሩ ነበረ። የኦነግ አባል ናቸው እየተባሉ ሲኮላሹ ነበረ። በየአደባባዩ ሲገደሉ ነበረ። በየጫካው ሲገደሉ ነበረ። ከዛ በተጨማሪ ኦነግ የሚለው ማንኛውም ሰራዊት ከኢትዮጵያ ውጭ ሆኖ እንዲታገል ጭምር ምሁራን ኦነግ ናቸው ተብሎ ተጠርጥረው በየእስር ቤቱ ሲማቅቁ እንደነበረ፣ ሲገደሉ እንደነበረ እንመለከታለን። እና ዛሬ በኦሮሞ ህዝብ ደም፣ ትናንት የኦሮሞ ህዝብ በከፈለው መስዋዕትነት ያንን መስዋዕትነት ረስተው ዛሬ በኦሮሞ ወንድም ወይም በኦሮሞ ደም ላይ ከትናንት ገራፊ፣ ከትናንት ገዳይ፣ ከትናንት ብዙ ኢሰብአዊ ድርጊት ሲፈጽሙ ከነበረው ህወሓት ጋር በተቀናጀ መልኩ የሚሰሩት ምንድን ነው?
ከነጌታቸው አሰፋ ጋር ማለት ነው።
ከነጌታቸው አሰፋ ጋር በተናበበ መልኩ መቀሌ ከመሸገው ቡድን፣ የኢትዮጵያ ህዝብ ፊት ከነፈገው ቡድን ጋር በተግባቦት የሚሰሩት ምንድን ነው? ያች turning point ትመስለኛለች። እና አላማቸው ምንድን ነው ብለን ስንመለከት አባይ የመጀመሪያው በሶስት ከፍላቸዋለሁ። የመጀመሪያው ምንድን ነው? አማራ መቼም ቢሆን ተረጋግቶ እንዳይኖር የሚፈልጉ ኃይሎች ናቸው። አማራ በውስጣዊ ችግሮቹ እረፍት በመንሳት ህወሓት ሲጠቀምበት የነበረው ህወሓት በማንፌስቶ ቁጭ አድርጎ የአማራን ህዝብ እረፍት የመንሳት፣ ማህበራዊ እረፍት የመንሳት፣ በራሱ በውስጣዊ ችግሮች busy የማድረግ እነዚህ ነገሮች ስንመለከት ዛሬም ለውጥ መጣ ተብሎ እንግዲህ ለውጡ አለው የለም ሌላ ነገር ይሁንና ለውጥ መጣ ወይም ተሐድሶ መጣ ተብሎ ከተቀመጠ እንኳን ኦህዴድ ስልጣኑን ከተቆጣጠረ ጀምሮ እንኳን ስንመለከት እነዚህ ሁለት ጽንፈኛ ኃይሎች አማራ መቼም ቢሆን ተረጋግቶ እንዳይኖር የሚፈልጉ ኃይሎች ናቸው። ይሄ የመጀመሪያው ዓላማቸው ነው። ሁለተኛው ኢኮኖሚ ማድቀቅ። እንግዲህ አማራ ከፍተኛ የሆነ ሀብት ያለበት ነው። ከፍተኛ የሆነ እንግዲህ በሀገር ውስጥ ግብር ከፋይ ከምንላቸው ውስጥ እንግዲህ ከግማሽ percent በላይ resource የሚያመነጩ አማራ ክልል ነው። ስለዚህ ያን ብቻ ሳይሆን አርሶ አደሩ ኢኮኖሚን በማድቀቅ አማራ ክልልን ማንበርከክ፣ አማራ ክልል ብቻ ህዝቡን ማንበርከክ ይፈልጋሉ። ቅድም ስጠቅሳቸው የነበሩ አሉ። መተማ አካባቢ ከፍተኛ የሆነ የሰሊጥ እርሻ አለ። ያንን የሰሊጥ እርሻ እንኳን እንግዲህ አስታውስ ጊዜ ጠብቀው በመሰብሰቢያ ወቅት ጊዜ ጠብቀው ነው ይህንን የፈጸሙትና አጣዬም
አጣዬም ተመሳሳይ ነው። ሰፊ የሆነ የሽንኩርት ምርት እና ሌሎች በሚደረጉበት ሰዓት ነው ሆን ተብሎ።
በጣም አሪፍ ሆን ተብሎ ታቅዶ ማለት ነው። ስለዚህ የአማራን ህዝብ ኢኮኖሚ በማዳከም ማንበርከክ ይፈልጋሉ። ከዛ በተጨማሪ የቱሪስት ፍሰትም እንዳይኖር ጎንደር አካባቢ እንግዲህ ከፍተኛ የቱሪስት መስህብ ያለበት አካባቢ ነው። ኢትዮጵያ ውስጥ የሚገቡ ቱሪስቶች መጀመሪያ destination ኣቸውን የሚያደርጉት ጎንደርና ባህር ዳር አካባቢ ነው። ስለዚህ ባህር ዳርና ጎንደር አካባቢ አጠቃላይ አማራ ክልል እንዳይረጋጋ ካደረጉት ኢኮኖሚ ማድቀቅ ይችላሉ። ክልሉን አጠቃላይ ክልሉንም ማርቀቅ ይችላሉ። ህዝቡንም ተንበርካኪ ማድረግ ይችላሉና ስለዚህ የመጀመሪያው ማህበራዊ ረፍት መንሳት፣ ሁለተኛው የክልሉን ህዝብ ወይም አማራ ክልልን በኢኮኖሚ ማንበርከክ የሚለው ስትራቴጂያቸው ነው ብዬ አስባለሁ። ባለሀብቶችንም ጭምር ማለት ነው። ሶስተኛው እነዚህ ኃይሎች የሚታገሉት ለስልጣን ነው ብዬ አስባለሁ። አባይ በተለይ ህወሓትና ኦዴፓ ወይም ደግሞ ኦነግ የምንለው እንችላለን። ኦዴፓ ስልጣናቸውን እንዳያጡ የሚያደርጉት ይመስለኛል። በተለይ ህወሓት የማዕከላዊ ስልጣኑን ከተነፈገ ወዲህ እንግዲህ መቀሌ መሽጎ ነው የሚገኘው። በተጨማሪም ደግሞ ኦዴፓ አለ። ኦዴፓ እንግዲህ ማዕከላዊ መንግስቱን ተቆጣጥሮ እየመራ የሚገኝ ነው። እነዚህ ኃይላት እንግዲህ ትናንት የኦሮሞ ህዝብ የከፈለው መስዋዕትነት ረስቶ በተለይ ኦዴፓን ያንን ነገር ረስቶ ለስልጣናቸው የሚታገሉ በተለይ አማራ ወደ ማዕከላዊ መንግስቱ እንዲመጣ አይፈለግም። አማራ በኢኮኖሚው ከጠነከረ፣ አማራ ውስጣዊ ችግሮቹን ፈቶ በራሱ በሁለት እግሩ የሚቆም ከሆነ ተገዳዳሪ ነው ብለው ያስባሉ። ስለዚህ እኔ እንደማስበው ሶስተኛውና ዋናው ዋናው እነዚህ ጽንፈኛ የሆኑ ኃይሎች የመናበባቸው አዝማሚያ ብዬ የማስበው ለስልጣን ነው። ኦዴፓ ስልጣኑ የማዕከላዊ ስልጣኑ ማስቀጠል ይፈልጋል። ስለዚህ ኦዴፓ ተገዳዳሪ እንዲኖር አይፈልግም። ስለዚህ ምን ማድረግ አለበት? አዴፓ እንዲዳከም፣ አዴፓ እንዲዳከም ብቻ ሳይሆን የአማራ ህዝብ እረፍት መንሳት፣ አማራ ህዝብ ውስጥ ግጭት መፍጠር። ሁለተኛ ህወሓት of course ከማዕከላዊ መንግስቱ ተነጥሏል። ነገር ግን መቀሌ ያለችውን ስልጣን እንዳያጣ ምን ማድረግ አለበት? አማራ እንዳይነሳ ቅድም እንዳልከው የወልቃይት የማንነት ጥያቄዎች እንዳይነሱ ይፈልጋሉ። የራያ የማንነት ጥያቄዎች እንዳይነሱ ይፈልጋሉ። ስለዚህ የወልቃይትና የራያ የማንነት ጥያቄዎች እንዳይነሱ፣ ከዛ በተጨማሪ ደግሞ መቀሌ የያዛትን ትንሽ የስልጣን ያችን እንዳያጣ ምን ማድረግ አለበት? አማራ ክልል ላይ የተለያዩ ውዥንብሮችን የተለያዩ ረብሻዎችን መፍጠር አለበት ብዬ አስባለሁ። እና በአጠቃላይ ሳጠቃልለው አባይ አላማቸውን በሶስት መክፈል እንችላለን ማለት ነው። የምትጨምረው ይኖራል ብዬ አስባለሁ። እነዚህ የተቀናጁ ኃይሎች ምንድን ነው አላማቸው? በሚዲያም በሰው ኃይልም ከዛ በተጨማሪ ከፍተኛ invest አድርገው አማራ ክልልን ደህንነቱ እንዳይረጋገጥ እየሰሩ ይገኛሉና አላማውን ታስቀምጥልኝና መፍትሄውንም በዛው ጠቆመኝ ታልፋለህ።
መልካም ፍቅረ፣ ዓላማውን በተመለከተ ያው ቀደም ሲል 1 2 3 ብዬ ለመግለጽ ሞክሬያለሁ። በተለይ እነዚህ ኃይሎች ጋብቻ የፈጸሙበትና ወደ አንድ የመጡበት ምክንያት ምንድን ነው? ቀደም ሲልም ያው ጸረ አማራ ኃይል አቋም ይዘው ነው የተነሱት። እንደተባለው የጫካ ህገ መንግስት ላይ ሲያረቁም ጀምሮም አማራን ያህል ሰፊ ህዝብ፣ ታላቅና ገናና ታሪክ ያለውን ህዝብ በጠላትነት ፈርጆ የተነሱ መሆናቸው ይታወቃል። ይሄ ደግሞ አንድ ያደርጋቸዋል። ይሄ ደግሞ የአጭር ጊዜ፣ የመካከለኛ ጊዜና የረዥም ጊዜ ህልምና እቅዳቸው ስለሆነ፣ ግባቸው ስለሆነ እስከ መጨረሻው ድረስ መሄዳቸው አይቀርም። ነገር ግን ብዙውን ጊዜ የመሸወድ ሁኔታዎች አሉ። እነዚህ ኃይሎች ለአማራ ህዝብ መቼውም ቢሆን በጎና ቀና አስተሳሰብ ኑሯቸው አያውቅም፣ አይኖራቸውም ለወደፊቱም። ምክንያቱም እነዚህ ኃይሎች ቀደም ሲል አማራን በጠላትነት ፈርጀው እስከተነሱ ድረስ የአማራን ህዝብ ማዳከም፣ የአማራን ህዝብ እንዳይነሳ ማድረግ ትልቁ ዓላማቸው ነው። ቀደም ሲል አንተም እንደገለጽከው በማህበራዊ ረፍት መንሳት፣ በኢኮኖሚ ማድቀቅ፣ በፖለቲካው ረገድ ተገቢ የሆነ ውክልና እንዳይኖረው ማድረግ፣ በተለይ የተሻሉና አቅም ያላቸው ሰዎች ወደ ላይ እንዳይመጡ ማድረግ እና የነሱ ተላላኪና አጃቢ ብቻ እንዲሆኑ ማድረግ፣ ገብተው በራሳቸው እየዋኙ ክልሉን ማመስ የሚችሉበትን አካሄድ መፍጠር ትልቁ ዓላማቸው አድርገው እየሰሩ ነው ያሉት። እንደምታስታውሰው የአማራን ህዝብ በኢኮኖሚ ለማድቀቅ ሲሰሩት ከነበረው መካከል አንዱ እንኳ በቅርቡ ማንሳት ብንችል የተለያዩ ባለሀብቶች 70ና 60 የሚሆኑ ባለሀብቶች ያው የምታውቀው አማራ ክልል ላይ ጎጃም አካባቢ በተለይ ሰፊ የሆነ የምርት አለ። ይሄ ጤፍ የሚመረትበት ቦታ ነው። ያን ጤፍ ወደዚህ ወደ አዲስ አበባ አምጥተው ከሰሞኑ ለህዝቡ ለማድረስ ሙከራ ያደርጓል። እንዲያውም ከፍተኛ ኑሮ ውድነት ባለበት ሁኔታ የአዲስ አበባ መስተዳደር ያው አብሮ ነው የሚሰራው፣ በኢንጂነር ታከለ ኡማ የሚመራው በቡድን ሆኖ እጅግ ዝርፊያ በሚባል አግባብ እነዚህን ባለሀብቶች በጣም በርካታ የሚሆኑ ተሽከርካሪ ሙሉ ጤፍ የነጠቀበትና የዘረፈበት ሁኔታ ነው ያለ። እንዲያው የላይኛው ነው በውስጥ የሚሰራው ሴራ እንዳለ ሆኖ ባለሀብቶችን እንዴት ማድቀቅ እና መምታት እንደሚቻል ያለ ሆኖ ከውጭ ኤክስፖርት እና import ምርቶች ላይ እንዴት አድርገው እንደሚያገሏቸው እንደሚያሸሿቸው በተለያዩ ጊዜ መረጃዎች የደረሱን ቢሆንም ነገር ግን ይሄኛው አንዱ ማሳያ ተደርጎ ሊወሰድ ይችላል። ይሄ ጽንፈኛ ቡድን የኦዴፓም ሆነ የኦነግ ቡድን ለኦሮሞ ሕዝብ የማይቆረቆር መሆኑን የምታውቀው በተለይ ጽንፈኛ ግለሰቦችን ጨምሮ ማለት ነው። የኦሮሞ ሕዝብ በዚህ በትህነግ በሚመራው ስርዓት ባለፉት ዓመታት የደረሰበትን ግፍና በደል የዘር ማጥፋት ወንጀል ቢሾፍቱ ላይ በተለይ አንተም ታስታውሳለህ። ከዛሬ የተወሰኑ ዓመታት በፊት ኢሬቻ በዓል ሲከበር እንዴት አድርጎ የጅምላ ጭፍጨፋ በከባድ መሳሪያ እንደፈጸመ ይታወቃል። ነገር ግን ይህን ጭፍጨፋ ከፈጸመ ቡድን ጋር ነው አሁንም ጋብቻ ፈጽመው እየገደላቸው ካሉ ስርዓት ጋር ሆነው በኦሮሞ ሕዝብ ደም ላይ እየቀለዱ እንዳሉ ይታወቃል። ይሄ ከልብና ከልብ በመነጨ ስሜት ነው የምንናገረው። ነገ ከነገ በኋላም ቢሆን እነዚህ ቡድኖች ተቀናጅተው ወደፊት በመቀጠል ለአማራ ሕዝብም ለኦሮሞም ለኢትዮጵያ ሕዝብም ሰላም ይሰጡታል ተብሎ አይታሰብም። በዚህ መንገድ ሰላም እናገኛለን ተብሎ የሚታለል የዋህ የኛ ወገን ካለ በጥንቃቄ ማየት እንዳለበት።
ማየት ያስፈልጋል። አባይ እዚህ ላይ ለመጨመር በተለይ ቅድም ጥሩ important ስላነሳ ጥሩ ነጥብ ስላነሳ ብዬ ነው። ኦዴፓ ወይም ደግሞ ኦነግ እንበለው ቅድም ለስልጣን እንደሚታገል አንዱ ማሳያ የምታነሳው ዛሬም በተለይ የደብረ ዘይትን እንዳነሳው እንዳለ ሆኖ በተለይ ኦነግ አካባቢ በተለይ እዚህ ወለጋ አካባቢ እንግዲህ ኦነግ ሰፊ ቀጠና መስርቶ ትጥቅ መስርቶ አካባቢውን ነፃ ቀጠና አድርጎ የተቆጣጠረበት ነው። ከዛ በተጨማሪ የውጭ ሀገር ዜጎች የሚገደሉበት፣ የዞን አስተዳደሮች የከንቲባዎች የሚገደሉበት ጭምር ነው። እንግዲህ አስብ የክልሉን ደህንነት ማስጠበቅ ያልቻለ ኦህዴድ ዛሬ ግን እየታገለ ያለው የምን ላይ ነው ማለት ነው? ለስልጣን ላይ ነው። So ኦህዴድ ለአማራ ሕዝብ ብቻ ሳይሆን ወይ ኦነግ ለአማራ ሕዝብ ብቻ ሳይሆን ለራሱ ለኦሮሞ ሕዝብ እንደማይጠቅም አይነተኛ ማሳያ ስለሆነ ነው የገባሁት።
እውነት ነው።
መቀጠል ትችላለህ።
በጣም ትልቅ ማሳያ ነው። በተለይ ወለጋ አካባቢ የቀድሞ ቢዛሞ የሚባለው አካባቢ ማለት ነው። እጅግ በጣም በሚያሳዝን መልኩ ከፍተኛ የሆነ የሰብአዊ መብት ጥሰት እየተፈጸመ ነው። ጭፍጨፋ እየተፈጸመ ነው። ወለጋ አካባቢ የሚኖር ህዝብ እንደተረገጠ ነው ያለው። ጭቆና እየበዛበት ነው። እንዲያውም እስከ ክልል ድረስ ጥያቄዎችን እያነሳ ያለ ህዝብ የሆነው ወዶ ሳይሆን ተገዶ ነው። በጣም በርካታ የሚሆኑ ኤትኒኮች፣ አነስተኛ ቁጥር ያላቸው ህዝቦች እዛ አካባቢ ላይ ተጨፍጭፈው በሞጋሳና በሌሎች አካሄዶች የተረገጠና የጠፉበት አካሄድ እንዳለ ይታወቃል። አሁንም ቢሆን ነፃ ያልወጣ ቀጠና የምንለው አንዱ ኦዴፓ ለምንም ለማንም የማይጨነቅ መሆኑ እንዳልከው ከስልጣን ያለፈ ህልምም ራዕይ እንደሌለው በተለይ ርዕዮተ ዓለሙ ይታወቃል። ጸረ አማራ ጥላቻ ነው፣ የሐሰት ትርክት ነው። የዛሬ 150 ዓመት እዚህ አዲስ አበባ ላይ ሲከበር የነበረው በዓል ዛሬ አክብረናል የሚለው አስተሳሰብ በራሱ ከዛው ከአፄ ምኒልክ አስተሳሰብ አፄ ምኒልክ እንዲህ ናቸው ከሚለው የሞኛ ሞኛ አስተሳሰብ አለመውጣትን ነው የሚያሳየው፣ ወይም ደግሞ ሴረኛ አስተሳሰብ ነው።
ያለች በጣም አሪፍ። ለህዝብ የሚጨነቅ ቢሆን ኖሮ ትናንት የተፈጠረውን ቅድም የጠቀስከው ደብረ ዘይት ላይ በህወሓት አጋዚ የተጨፈጨፉትን ታስታውስ ነበር። እንደ ሰው ትናንት የተፈጠረውን ኢሬቻ በዓል ላይ ቆመህ ልታስታውስ የምትችለው የዛሬ ዓመት የተፈጸመብን ዘግናኝ ጭፍጨፋ ነው። ነገር ግን በሌለ ትርክት ፈጥረህ ከ150 ዓመት በፊት እንዲህ ሆነናል የሐሰት ትርክት ማምጣት እንግዲህ ዛሬም የኦሮሞ ፖለቲከኞች እንግዲህ ችካላቸውን ያደረጉት ወይም ደግሞ የፖለቲካቸውን ርዕዮተ ዓለም ያደረጉት በአማራና በሚኒሊክ ላይ እንደሆነ ማሳያ ይሆናል።
በሐሰት ትርክትና በጥላቻ የሰከሩ ናቸው። ደዌ ነው ይሄ፣ ትልቅ ደዌ ነው። መቼውም ቢሆን ሊድን የማይችል ደዌ መሆኑን የአማራም ሆነ የኢትዮጵያ ሕዝብ ሁሉ ሊያውቀው ይገባል። ምክንያቱም ይህ አስተሳሰብ ስሪታቸው ነው። ስሪታቸውና ርዕዮተ ዓለማቸው በአማራ ሕዝብ ላይ የተመሰረተ ጥላቻ አድርገው እስከተነሱ ድረስ አማራ የሚባል በየአካባቢው ባዩ ቁጥር ደማቸው ነው የሚፈሉ። ስለዚህ በክልሉ ውስጥም ይሁን በተለያዩ አካባቢዎች አማራ ክልል ላይ ያለው ለተለያዩ የህብረተሰብ ክፍሎች መብት ፈቅዶ ራስን በራስ እስከማስተዳደር እየሄደ ባለበት ሁኔታ አሁንም የቅማንትና የአማራን የተለየ ተቆርቋሪ በመምሰል ለቅማንት ህዝብ ጠበቃ መስለው ነገር ግን በውስጣቸው ያለውን ሰፊ የሆነ የአማራ ህዝብ 10፣ 12 እና ከዛ በላይ ሚሊዮን ህዝብ ያለውን የአማራን ህዝብ በሞጋሳ ለመቀየርና የራሱ የሆነ በቋንቋው እንዳይጠቀም አስተሳሰቡን፣ ባህሉን፣ ወጉን እንዳያራምድ ሰንደቅ ዓላማ እንኳ አረንጓዴ፣ ቢጫ፣ ቀይን ይዞ እነሱ እዚህ መሀል ከተማ ላይ ገብተው የሚንፈላሰሱበት የራሳቸውን ባንዲራ ይዘው ሰንደቅ ዓላማውን አረንጓዴ፣ ቢጫ፣ ቀይ የአባቶቻችን አጥንትና ደም መስዋዕትነት የተከፈለበትን ሲከለክሉና ሲያስሩ፣ ሲያግቱ፣ ሲገሉ የሚታይበት አካሄድ ነው ያለ። ስለዚህ ይሄ ቡድን ጽንፈኛ ቡድን ነው። ይሄ ቡድን መጨረሻው ኢትዮጵያን ማጥፋት ነው። ይሄ ቡድን ለማንኛውም የኢትዮጵያ ሕዝብም አንድም ዘላቂ ሰላም ሊያመጣ አይችልም። የኢትዮጵያ ሕዝብ መረዳትና ማወቅ ያለበት ይሄን ነው። ስለዚህ ይህ ቡድን የሚቆረቆርና የሚያዝን ቢሆን ኑሮ ወደ ኋላ ተመልሶ ሌላ የ150 ዓመት ታሪክ እናወራርድ ብሎ ማወራረድ ይሄ የቂላቂል አካሄድ ነው። እንኳን ያልተፈጸመውን የሐሰት ትርክት መሆኑ እየታወቀ የዛሬ ዓመትና ከዛ በፊት የተፈጸመውን እናወራርድ ሳይል የዛሬ 150 ዓመት ወደ ኋላ ተመልሶ እንደዚህ ሆነ እያለ ህዝቡን በስልጣኑ የሚጠበቀውም እንደዚሁ እርስ በርስ መጠላላትና እርስ በርስ ፍጥጫ ሲኖር ሽማግሌ የሆነ እርስ በርስ እያጨፋጨፈ መቀጠል የሚፈልግ መሆኑን ነው የሚያሳየው። ይሄን ይመስላል አጠቃላይ እነዚህ ምን ዓላማ አንግበው ነው ወደ አንድ የመጡት ጋብቻ የፈጸሙት የሚለው ላይ ይሄን ለማለት ነው።
አመሰግናለሁ። እንግዲህ ተመልካቾቻችን እየተወያየን ያለ ነው በአማራ ሕዝብ ላይ እየተፈጸሙ ያሉ የቀጥታና የውክልና ጦርነቶች ምን ይመስላሉ፣ ከዛ በተጨማሪ ከጀርባ ሆኖ የሚዘውሩት እነማን ናቸው፣ መፍትሄውስ ምንድን ነው፣ ከዛ በተጨማሪ አላማቸው ምንድን ነው፣ እነዚህ ጽንፈኛ ኃይሎች አላማቸው ምንድን ነው የሚለውን ነው እያነሳን ያለ ነው። መጨረሻ ላይ የምናነሳው አባይ እንግዲህ መፍትሄው ምንድን ነው? እነዚህ ሁሉ ችግሮች አሉ። እነዚህ ጽንፈኛ የሆኑ ቡድኖች ከጀርባ ሆነው በተደራጀ ሁኔታ በከፍተኛ መዋለ ንዋይ እያፈሰሱ የአማራን ሕዝብ ወደ ሽብር ውስጥ ወደ አለመረጋጋት ውስጥ እየከቱ ነው። So የአማራ ሕዝብ ምን ማድረግ አለበት የሚለውን ነገር አንስተን ነው ማለት ነው ውይይታችንን የምንቋጨው። የመጀመሪያው እንግዲህ መፍትሄ ነው ብዬ የማስበው አዴፓ ከመግለጫ ወጥቶ እንግዲህ ለችግሮች ሁሉ ተመጣጣኝ መልስና መፍትሄ ማስቀመጥ አለበት ብዬ አስባለሁ። የአማራ ህዝብ በመግለጫ የሚፈታ አይደለም። የአማራ ህዝብ እንግዲህ ላለፉት 50ና 60 ዓመታቶች በተለይ ያ ትውልድ ከሚባለው specifically ደግሞ እንግዲህ ከዚህ ካለፉት 27ና 28 ዓመታት በተለየ መልኩ የአማራን ህዝብ አጀንዳ አድርገው የአማራን ህዝብ ቀለበት ውስጥ ከተው በአጀንዳ ብቻ ሳይሆን በተግባር አማራ ህዝብ እዛው እኛ ውስጥ እንኳን ህዝብ ውስጥ ገብተው እንኳን የተለያዩ ነገሮችን የሚፈጥሩበት ሁኔታ በተግባር እያየን ስለሆነ እንግዲህ የአማራን ህዝብ ችግር የአማራን ህዝብ የህልውና ችግር ውስጥ ነው። እነዛን የህልውና ችግሮች እንግዲህ ፈቶ ወደፊት ለማሻገር አሁን አዴፓ አማራ መሆን አለበት። አዴፓ ከመግለጫ ወጥቶ ነገሮችን ማስተካከል አለበት ብዬ አስባለሁ። ትናንት ወደ ስልጣን ያመጣው ኦዴፓ እንኳን ትናንትና ቅድም በጠቀስከው ትምክተኞች ሲል ነው እንትን ያልነውና ነፍጠኞች፣ ትምክተኞች እየተባለ የተገለጸበት ሁኔታ አለ።
ነፍጠኞች እያለ
ስለዚህ አዴፓ የሚወክለውን የአማራ ህዝብ በመምሰል አዴፓ ከመግለጫ ወጥቶ የአማራ ህዝብ መምሰል አለበት። የአማራን ጥያቄዎች ወደ የአማራ ህዝብ እንግዲህ በርካታ ጥያቄዎች ነው እየጠየቀ ያለው። ባለፉት አንድ ዓመታት እንኳን የአማራ ህዝብ ጨዋ ስለሆነ ለአዴፓ በርካታ እድሎችን የሰጠው እነዚህን ነገሮች እንግዲህ መፍታት አለበት ብዬ አስባለሁ። አዴፓ
በነገራችን ላይ እዚህ ጋር ነፍጠኞች የሚለውን አጀንዳ በዚሁ ስላነሳሁ ነው። ነፍጠኞች ማለት ኢትዮጵያን ያቆዩ አሁንም በዚሁ አዲስ አበባ ላይ ሆኖ በዓሉን ኢሬቻንም ሆነ ሌሎች በዓላት እንዲከበሩ በሰላም እንዲኖሩ ያደረጉት ነፍጠኞች ማለት ሀገር ያስከበሩ፣ ሀገርን ወራሪን የመለሱና ሀገርን እንደ ሀገር ያስቀጠሉና ታላቋን ኢትዮጵያ በዓለም ደረጃ ከፍ ያለ ዝና ያላትን ያስረከቡ መሆናቸው በዚሁ አጋጣሚ መታወቅ አለበት። ነፍጠኝነት ታላቅነት ነው። ነፍጠኝነት አገር ወዳድነት ነው። ነፍጠኝነት ለሕዝብ ተቆርቋሪነት ነው። ነፍጠኝነት ታላቅነት ነው እንጂ ማንም የሚያፍርበትና የሚሸማቀቅበት አይደለም። ስለዚህ ነፍጠኝነትን በተለያየ መንገድ እየተረዱ በተንሸዋረረ አተያይ ሄደው እንደ ስድብ አድርገው ቢጠቀሙበትም ዛሬም ነገም የአማራ ሕዝብ ነፍጠኛ ነው። ነፍጠኝነቱን ያስቀጥላል። የአማራ ሕዝብ ብቻ ሳይሆን ሌሎች ወገኖቻችንም በነፍጠኝነት የተመሰረተ ታሪክ ነው ያላት ኢትዮጵያ። መታወቅ ያለበት ነገር ይሄ ነው። ከነፍጠኝነት የተለየ ታሪክ መግለጽ የሚችሉ ከሆነ ይግለጹልን። በነፍጠኝነት ማለት ምክንያቱም ወረራና ጥቃት ሲፈጽሙ ስለነበሩ የተለያዩ ኃይሎች ከቅርብም ሩቅም ያሉ ጠላቶች ኢትዮጵያን ለማዳከም ኢትዮጵያን በቅኝ ግዛት ለመያዝ ብዙ ነገር አድርገዋል። ነገር ግን ተሸንፎ ሄዱበት ይላል። ስለዚህ ነፍጥ ማለት መሳሪያ ማለት ነው። ነፍጥ ማለት ነፍጠኛ ማለት መሳሪያ አንጋቢ፣ ለሀገሩ ዘብ የቆመ ማለት መሆኑን በዚሁ አጋጣሚ መታወቅ ይኖርበታል ማለት ነው።
መልካም፣ ያው በርካታ አጀንዳ ሆኖ ስለነበረ ነው እሱን ማንሳት ያልቻልነው። ያው ስለ ነፍጠኝነት በተለይ አቶ ሽመልስ አብዲሳ ከሰጡት ለኢሬቻ ዋዜማ ላይ ነው የተናገሩት መስቀል አደባባይ። ከዛ በኋላ በአክቲቪስቱን በተለያየ መልኩ ሲሰጥ ስለነበረ ቅድም የጠቀስከው አግባብ አለ፣ ስለ ነፍጠኝነት ትርጓሜ የሰጠው አለ። ነገር ግን ዋናው ማንሳት ያለብን ዛሬም የኦሮሞ ፖለቲከኞች ወይም ደግሞ የኦሮሞ ልሂቃን ትናንት የመጡበት የሐሰት ትርክት ዛሬም መቀጠሉን ለውጥ በሚል መንፈስ እንኳን ይህ አስተሳሰብ እንዳራቃቸው የነገይቱን ኢትዮጵያ ከማሰብ ይልቅ ትናንት በሆነው ይልቅ ደጋፊ ማሰባሰብ መንጋውን የመንዳት ነገሮች አዝማሚያ እንመለከታለን። እና normally ያው የከሰረ አስተሳሰብ ነው። ይሄ ላለፉት 27 እና 28 ዓመታት መጥቶ ከስሮ ነበረ። ነገር ግን በለውጥ መንፈስም ይሄ ነገሮች እንደሚቀሩ ተስፋ አድርገን ነበረ። በተለይ ጭንብላቸውን መግለጣቸው ምስጋና ሲያችራቸው ነበረ። በነገራችን ላይ አባይ አቶ ሽመልስ አብዲሳ ብዙ ሰው ሲያመሰግናቸው ነበረ። በተለይ በመደመር ፍልስፍና በሚለው በ quotation ውስጥ ማለት ነው። በመደመር ፍልስፍና ብዙ ሰዎች ወደ ዶክተር አብይ የመሄድ አዝማሚያ ነበረ። ዶክተር አብይ ምን አይነት ሰው ናቸው የሚለውን፣ ኦህዴድ ምን አይነት ሰው ነው የሚለውን በግልጽ ስላስቀመጠ በርካታ ሰዎች ምስጋና ሲያቀርቡ ስለነበረ ማለት ነው።
ያቀርቡ ነበር።
እና ወደ መፍትሄው ስንመጣ የመጀመሪያው ቅድም እንዳልኩት አዴፓ ከመግለጫ ወጥቶ የአማራ ሕዝብ መምሰል አለበት፣ የአማራ ሕዝብ ጥያቄዎች ለመመለስ በሚያስችል ቁመና መዋቅሩን ማዋቀር አለበት ብዬ አስባለሁኝ። ሁለተኛው የክልሉን ደህንነት ከጫፍ እስከ ጫፍ ማረጋገጥ አለበት። አዴፓ የሚወክለው የአማራን ሕዝብ እስከሆነ ድረስ ቢያንስ ቢያንስ ከክልሉ ውጭ እንኳን ባይሆን ክልል ተብሎ የተሰጠውን እንኳን ደህንነቱን ማረጋገጥ አለበት። እንደሚታወቀው በርካታ ማሰልጠኛዎች አማራ ክልል ውስጥ እየተፈጠሩ ነው። የአዴፓ የደህንነት መዋቅር ያንን እንኳን ማወቅ አልቻለም። እና የመጀመሪያው ደረጃ ስለ ደህንነት ስለ ልማት የምታወራው ደህንነቱ ሲረጋገጥ ነው። እና አዴፓ ከጫፍ እስከ ጫፍ ከመተማ እስከ ምንጃር ያለውን ከጫፍ እስከ ጫፍ የአማራ ክልልን በደህንነት ማረጋገጥ አለበት። ከዛም በተጨማሪ ደግሞ ከክልል ውጭ የሚገኙ የአማራ ተወላጆችን ደህንነት ሊያስጠብቅ በሚችል ደረጃ ራሱን ማዋቀር አለበት ብዬ አስባለሁ። ሌላው የታሰሩ ጀኔራሎችን ማስፈታት አለበት። ከሰኔ 15ቱ ጋር ተያይዞ እንግዲህ የአማራ ጀግና እንቁ የአማራ ጀኔራሎችን በእስር ላይ ይገኛሉ። ዛሬም እንኳን ወደ ስቱዲዮ ስንገባ ለጥቅምት 12 የተቀጠሩበት ሁኔታ አለ። እንግዲህ ንጹሐን እስረኛ ናቸው። እንግዲህ አዴፓ እነዚህ ጀኔራሎች ያለምንም ቅድመ ሁኔታ ያለምንም አንድ ሁለት እነዚህ ጀኔራሎች ፈቶ የአማራን ሕዝብ የገጠመውን የህልውና ፈተና የአማራን ሕዝብ የገጠመውን ደህንነት ሊያሻግሩ የሚችሉ ሰዎች ስለሆኑ ለአዴፓ አቅም ሊሆኑ ስለሚችሉ አዴፓ ያለምንም ቅድመ ሁኔታ እነዚህ የታሰሩ ጀኔራሎችን መፍታት አለበት ብዬ አስባለሁ። ጀኔራሎችን ብቻ ሳይሆን በርካታ የአማራ አክቲቪስቶች፣ የአማራ ወጣት ማህበር፣ የአማራ የአብን አባላቶች እነዚህ ሁሉ በተለይ አማራ በመሆናቸው ብቻ የተፈረጁ የታሰሩ ዜጎችን ማስፈታት አለበት። ይህ የመጀመሪያው የቤት ስራ መሆን አለበት ብዬ አስባለሁ ማለት ነው። ሌላው ፋኖና የወጣት ማህበራት እንደ አቅም መጠቀም አለበት ብዬ አስባለሁ። ፋኖ ለአማራ ህዝብ ደጀን መሆን አለበት። እየሆነም ያለው እሱ ነው። በታሪካችን የምናውቀው እሱ ነው። ነገር ግን አዴፓ የፋኖን እንደሌላ ወይም ደግሞ እንደሌላ የደህንነት ችግር ከመፈረጅ ይልቅ ወይም ደግሞ ሌላ ችግር ብሎ ከመፈረጅ ይልቅ ፋኖን እንደ አቅም በመጠቀም የፋኖ አደረጃጀቶችን በማጎልበት ልዩ ኃይል ሳያሰማራ ህብረተሰቡ የራሱን ደህንነት የሚጠብቅበት፣ ምክንያቱም የአማራ ህዝብ እንግዲህ ቅድም እንዳልነው በአራቱም አቅጣጫ ተከቧል። ይህ የተከበበ ህዝብ በልዩ ኃይል አትፈታውም። ይህን የተከበበ ህዝብ መከላከያ ገብታ አትፈታውም። ራሱ ህዝቡ ደህንነቱ እንዲጠብቅ ሰፊ ስራዎች መሰራት አለበትና የወጣት ማህበራቶችን እንደ አቅም መጠቀም፣ ፋኖዎችን እንደ አቅም መጠቀም አለበት የሚለውን ነገር ማንሳት አለበት ብዬ አስባለሁ። በተለይ ብአዴን ውስጥ ያለው የስልጣን ለስልጣን መታገል፣ የጎጠኝነት አስተሳሰብ፣ የወንዜነት አስተሳሰብ ወጥቶ የአማራን ህዝብ የሚመጥን ቁመና መላበስ አለበት ብዬ አስባለሁ። ምናልባት ከሰዓታችን አባይ አንጻር አንድ ሁለት ነጥቦችን ብታነሳ ደስ ይለኛል።
መልካም፣ እንግዲህ ምናልባት ህዝቡ ምን ማድረግ አለበት የሚለውን ወደኋላ maybe ጊዜ ካለ እናነሳለን። አሁን አዴፓ እንደ አዴፓ ቀደም ሲል አንተም ስትገልጸው ቆይተሃል። አዴፓ እንደኔ ማድረግ ያለበት አሁን ይህንን ማድረግ ያለበትን ነገር ስገልጽ ምናልባት ማድረግ ያለበት አዴፓ ለአማራ ህዝብ ወይም ለመላው የኢትዮጵያ ህዝብ ብሎ አይደለም። አዴፓ ማድረግ ካለበት መማርም መለወጥም ካለበት ለራሱ ሲል ብቻ የራሱ የመጨረሻ የተሰጠችው እድል መሆኗን በትክክል ሊገነዘብ ይገባል ብዬ አስባለሁ። ይሄንን የምናገረው ያለውን አጠቃላይ ነባራዊ ሁኔታ በትክክልም ስለምረዳ ነው። የሚደርሱን መረጃዎችም ስላሉ ነው። ህዝቡ በከፍተኛ ደረጃም ግፍና በደል እየደረሰበት ስላለ ይሄ ግፍና በደል እየደረሰበት ያለ ህዝብ ደግሞ የመጨረሻ እርምጃ ሊወስድ ይችላል ብዬ ነው የማስበው። በሰላማዊ መንገድ እስከሚችለው ድረስ ሊሄድ ይችላል። ካልሆነ ግን አሁንም ቢሆን ለምንም ለማንም መጠፋፋቱ አስፈላጊ ነው ባንልም ነፃነትና ክብር ሲባል ግን አሁንም ቢሆን እዛው ሆኖ እየገደልን ብቻ ሳይሆን እያስገደለ ያለን ቡድን እስከ መጨረሻው ድረስ ለመታገል ህዝቡ እየወሰነና እየሄደበት ያለው መንገድ እንዳለ ተገንዝቦ ለራሱ ሲል እንዲለወጥ በዚሁ አጋጣሚ ለመግለጽ ነው። በተለይ ሰሞኑን እየተፈጸሙ ያሉትን አሁን ከዚህ ከሻለቃ አስቻለው ደሴ ጋር ተፈጽሞ በሚባለው ግድያ ጋርም ተያይዞ በየቦታው እየታፈኑ እየታሰሩ ካሉት ጋር ተያይዞ እጅግ በጣም ልባችን የተሰበረና ያዘነ መሆናችን በመግለጽ ነው። የሰኔ 15ቱ ክስተትም የተፈጠረው አዴፓ የአማራን ህዝብ በትክክል መምራት ባለመቻሉና ወደፊት ለመራመድ ባለመቻሉ ሴረኞች አካላት እጃቸውን አስገብተው የእነሱ ተባባሪ በመሆንም ጭምር ነው ያ ሁሉ የአማራ ህዝብ የሚመካባቸውን በርካታ ጀግኖችንና መሪዎችን ያጣበትና አሁንም ከዛም በላይ ደግሞ የአማራን ህዝብ ይመሩታል የሚባሉትን የጦር ጀነራሎችን እና አመራሮችን ሳይቀር በእስር ቤት እያማቀቀ ይገኛል። በዛ ላይም ይሄንን ዞር ብሎ ማየትና በመፍታት ረገድ መንቀሳቀስ ይኖርበታል። ይሄን እስካላደረገ ድረስ አሁንም ቢሆን አደጋ ላይ ቀይ መብራት እየበራበት መሆኑን በትክክልም ሊገነዘብ ይገባዋል ብዬ ነው የማስበው። ይሄን ለማድረግ አዴፓ መጀመሪያ ከተሸናፊነት ስነ ልቦና መውጣት አለብህ ብዬ ነው የምነግርህ። አዴፓ ከተሸናፊነት ስነ ልቦና በደንብ መውጣት መቻል አለበት። ምክንያቱም ትናንትና እነዚህ መስራች አብረው ሲያቋቁሙት የቆዩት በተለይ ትህነግ አንደኛው በአዴፓም ሳይሆን መጀመሪያ ብአዴን ምስረታ ላይም ኢህዴንም ጀምሮ የራሱ አሻራ ስላለው ከተሸናፊነት ስነ ልቦና ወጥቶ የአማራን ሕዝብ ታላቁንና ገናናውን የአማራን ሕዝብ መምራት እችላለሁ ወደሚል አስተሳሰብ መምጣት መቻል አለበት።
መምጣት አለበት።
አዎ
ህወሓትን ወደ ስልጣን በማምጣት እንግዲህ ከፍተኛውን ድርሻ የያዘው ኢህዴን ወይም የአማራ ህዝብ ነው። ከዛ በተጨማሪ ደግሞ አሁን ኦዴፓ የምንለው ወደ ማዕከላዊ መንግስቱ እንዲመጣ ሰፊውን ድርሻ የያዘው አዴፓ ነው እና ከዛ በተጨማሪ የጠቅላይ ሚኒስትሩ ምርጫ ላይ የተሰሩ ነገሮችን እንመለከታለን። የአዴፓ አጠቃላይ አባላቶች ለኦህዴድ ምክትል ጠቅላይ ሚኒስትሩን ጨምሮ ለኦህዴድ ድምፅ ሲሰጡ ነበረ።
ምክትል ጠቅላይ ሚኒስትሩም ጨምሮ
ዛሬ ግን ራሱ የአማራን ህዝብ በእርግጥ የአማራ ህዝብ የማይመጥን ስራ የተሰራው ራሱንም እንኳን የተካደበት ሁኔታ አለ። በእርግጥ የአማራን ህዝብ ቁመና መያዝ አለበት የሚለው ጥሩ point ይመስለኛል።
በጣም ጥሩ ነው። ሌላው አዴፓ ማድረግ ያለበት አንደኛ የመደራደር አቅሙን ማሳደግ ይኖርበታል። የመደራደር አቅሙ ሊመጣ የሚችለው ደግሞ ከተሸናፊነት ስነ ልቦና ወጥቶ አሸናፊ አሸናፊ ወይም ደግሞ መደራደር እችላለሁ አቅም አለኝ ብሎ የራሱን በራስ መተማመን መንፈሱን ሲገነባ ነው። ይሄንን ማድረግ የሚችል ከሆነ እንዲያደርግ በአማራ ህዝብም በኢትዮጵያ ህዝብም ስም እንለምነዋለን። ምክንያቱም ይሄን የምናደርገው በህዝባችን ላይ ከጊዜ ወደ ጊዜ እየደረሰ ያለው ግፍና በደልና ጭቆና እልቂት እየጨመረ በመሆኑ ነው። ሌላው አዴፓ እነዚህ አብረውት ከጎኑ ሆነው ከጎንነን እያሉ እየነገሩት ነገር ግን እጃቸውን አስረዝመው በእጅ አዙርም ይሁን በቀጥታ ጦርነት እየከፈቱበት ያሉ አካላትን ከነዚህ አካላት ጋር አቋም ይዞ ሊታገላቸው ይገባል። በመንግስትና በኦዴፓ በትህነግ በተለይ መፈናቀልን ማስቆም ከክልሉ ውጭ ያለውንም የመፈናቀል ሂደት በክልሉ ውስጥ እየደረሰ ያለውን ጥቃትም መታገልና ማስቆም ይኖርበታል። አዴፓ ጨፍጫፊ ቡድን በሽብር መፈረጅ መቻል አለበት። ይህ በሽብር መፈረጅ አለበት ብዬ ከምናስባቸው መካከል አንደኛው TPLF ነው። ኦነግም በተመሳሳይ እየሄደበት ያለው መንገድ የሽብር ስራ ነው። ከዛም ባሻገር ደግሞ ቅጥረኛ ሆኖ በትርፍራፊ ወገኑን እየሸጠና እየገደለና እየጨፈጨፈ ያለው ከባድ መሳሪያ እያዘነበ ያለው ይህ በቅማንት ስም የተደራጀው ኮሚቴ ላይ በሽብር መረብ ውስጥ መግባት መቻል አለበት ብለን እናምናለን። ከዛ ባሻገር ትጥቅ ማስፈታት አለበት። በህግ እንዲጥላ ስር እንዲውል ማድረግ አለበት። እርምጃ መውሰድ መቻል አለበት። ይህን ካላደረገ አሁንም አዴፓ የአማራ ህዝብ መሪ ሆኖ ሊቀጥል አይችልም። የተደራጀና የተቀናጀ አሰሳ ማድረግ አለበት። ሰላሙና ደህንነቱን ማስጠበቅ አለበት። ሌላው የህዝብን ሰላምና ደህንነት ከማስጠበቅ ባሻገር ከሱዳን ጋር ያለውን ዲፕሎማሲ ማሻሻል ይኖርበታል። ከተገደሉት ንጹሐን ለተገደሉ ንጹሐን ተገቢ ካሳ መክፈል ይኖርበታል። በተለይ በማዕከላዊ ጎንደር እና አሁንም በዚህ ባጣዬ እየደረሰ ያለውን ግፍና በደል እዚህ ላይ ስራ መስራት አለበት። ለፋኖ፣ ለልዩ ኃይሉ፣ ለወጣቱ አደረጃጀት መፍቀድ መቻል አለበት። ቆሞ መቅረት የለበትም። ተቸንካሪ መሆን የለበትም። አዴፓ በስጋት ማየት የለበትም። ወገኖቹ ናቸው። ሌሎች አካላት ከጽንፈኛ ቡድን ጋር አብረው እየሰሩ ባለበት ሁኔታ አዴፓ ፋኖን እና ልዩ ኃይሉን ማጥቃት ሴራ መሰራይ አይገባውም። በመከላከያ ላይ የሚታየውን ቅሬታ መፍታት መቻል አለበት። ጠንካራ አደረጃጀት መፍጠር አለበት። ከሴራና ከከፋፈለ ፖለቲካ መውጣት መቻል አለበት። ይሄን የሚያደርገው ለራሱ ሲል ነው። ሀሰተኛ ትርክት እንዲወገድ ስራ መስራት መቻል አለበት። ያሰራቸውን የጦር ጀኔራሎች በመፍታት ከአማራ ህዝብ መታረቅ አለበት። መጀመሪያ ከራሱ ጋር ይታረቅ፣ ከአማራ ህዝብ ቀጥሎ ደግሞ ከታሪክና ከእውነት ጋር ታርቆ ወደፊት መሄድ የሚችል ከሆነ ይሄ የመጨረሻ እድል ነው ብዬ እገልጻለሁ።
መልካም፣ እንደ መፍትሄዎች ያስቀመጥናቸው እንግዲህ ያው ኦዴፓ ስንጠቅሰው እንደነበረ ከጽንፈኛ የፖለቲካ ኃይሎች ጋር 18 ባንክ እና ከዚያ በላይ ባንክ ሲዘርፉ የነበሩ፣ በወለጋ አካባቢ ንጹሐን ዜጎችን ሲገድሉ የነበሩ፣ ንጹሐን የኦዴፓን ጨምሮ በኦዴፓ መዋቅር ውስጥ ያሉትን የመንግስት ኃላፊዎችን ጭምር፣ ከንቲባዎችን፣ የጸጥታ ኃላፊዎችን ጭምር በአደባባይ እየገደለ ያለበት ሁኔታ አለ። ሴቶች እየተደፈሩ ያሉበት ሁኔታ አለ። ከነዚህ ኃይላት ግን ዛሬ ቁጭ ብሎ አዲስ አበባ ላይ ድርድር እያደረጉ ነው። ለአማራ ህዝብ እየታገሉ ያሉ ድርጅቶች ጋር አዴፓ የማይደራደርበት ምክንያት ምንድን ነው ብለን ሁሉ እንድንጠይቅ እንገደዳለን። ምክንያቱም ለአማራ ህዝብ በዱር በገደሉ እየለፉ ያሉ ፋኖዎች አሉ። በየተራራው ላይ ብዙ መስዋዕትነት እየከፈሉ ያሉ ልዩ ኃይሎች አሉ። የወጣት ማህበራቶች አሉ። ነገር ግን አዴፓ እነዚህን ቁጭ ብሎ ወደ ራሱ አስጠግቶ አቅም መፍጠር እየቻለ ለምንድን ነው ይህን አቅም መፍጠር ያልቻለው? ትናንትና ቅድም ስንነግሰው እንደነበር ኦነግም ኦዴፓም ህወሓትም የሚታገሉት የመጨረሻ ግባቸው ለስልጣን ነው እና እነዚህ ጽንፈኛ ኃይሎች ጋር፣ በጣም ጽንፍ ከወጣ ኃይሎች ጋር ድርድር ቁጭ ብለው ድርድር እየተደራደሩ ባለበት ሰዓት፣ ለኦሮሞ ህዝብ ብለው ማለት ነው፣ የተደራደሩ ባለበት ሰዓት አዴፓ በእርግጥ ይህንን የቤት ስራ መስራት ያልቻለው ለምንድን ነው የሚለው መልእክታችን እንዲደርስ እንፈልጋለን። አባይ
መጨረሻ ያው የአማራ ህዝብ እኔም እንደ አማራ ሚዲያ ማዕከልም መግለጽ የምንፈልገው ነገር አንደኛው የአማራ ህዝብ አንድነቱን ማስጠበቅ መቻል አለበት። ከማንኛውም ጊዜ በላይ ከጠባቂነት መንፈስ መውጣት መቻል አለበት። አዴፓ መጥቶ ያድነኛል ብሎ መጠበቅ የለበትም። በምንም ታምር አዴፓ አይደለም ሌላውን ራሱን ማዳን የማይችል ድርጅት እየሆነ መምጣቱን ለአማራ ህዝብ መንገድ ማለት ለቀባሪ ማርዳት ነው የሚሆነው። አዴፓ ለራሱ ሲል መስራት የሚችል ከሆነ፣ ከህዝቡ ጋር ቀርቦ በተሻለ ስነልቦና ወደፊት መራመድ የሚችል ከሆነ እሰየው። ከዛ ውጭ ግን የአማራ ህዝብ አሁንም ቆሞ አዴፓ ታምር ያመጣለኛል ብሎ መጠበቅ መቻል የለበትም። ይልቁንስ የመብት ጥያቄዎችን እያቀረበ ከጸጥታ መዋቅሩ ጋር፣ ከልዩ ኃይሉ፣ ከፋኖ፣ ከወጣት አደረጃጀቶች ጋር አብሮ እጅና ጓንት ሳይሆን እጅ ለእጅ ተሳስሮ ወደፊት መቀጠል መቻል አለበት። የራሱን ሰላምና ደህንነት ማስከበር ያለበት ህዝቡና ህዝቡ ብቻ ነው እና ከጠባቂነት መንፈስ ወጥቶ ወደፊት እንዲራመድ በዚሁ አጋጣሚ ለማሳሰብ ነው።
እናመሰግናለን አባይ። እንግዲህ ተመልካቾቻችን እስካሁን ስትከታተሉት የነበረው በአማራ ህዝብ ላይ የገጠሙት የውስጥ ችግሮችና እንደዚሁም ደግሞ የውክልና ትንኮሳ ወይም ደግሞ ጦርነቶች ወይም የእጅ አዙር ጦርነቶች ምን ይመስላሉ የሚለውን ነገር ነበር ስንመለከት የነበረው። ከጀርባ ያሉት ኃይሎች እነማን ናቸው? አላማቸው፣ የመጨረሻ አላማቸው፣ ግባቸው ምንድን ነው? እንደ መፍትሄስ ምንድን ነው ብለን እንግዲህ መልእክታችንን ስናደርስ ነበረ ከተመልካቾቻችን ጋር ማለት ነው። እንግዲህ ተመልካቾቻችን በቀጣይ ፕሮግራማችን ደግሞ ሌላ ርዕስ ይዘን መተን ከእናንተ ጋር ቆይታ የምናደርግ ይሆናል። አብረናችሁ የቆየ ነው ጋዜጠኛ አባይ ዘውዱና እኔ ፍቅረ ሽመልስ ነኝ። ስለተከታተላችሁን ከልብ እናመሰግናለን።